እኛ እኮ ያልነው ትርፍ ገንዘብ አለን፣ እናንተን እናገልግል። ትርፍ እውቀት አለን፣ እናንተን እናገልግል።
በላይ የሚባል ሰው አለና ስለ ቢዝነስ በጣም ነው የሚያወራው። እስኪ ደውልለት ምናምን አለች። እንዴ ምን ብዬ ደውልለት? ደውዬ ምን ልበለው? ደውልለት ዘንበል አለች። እንዴ ከመሬት ተነስቼ ስል ሰላም በለው አለች።
ቢያንስ 2-3 ዓመት ከታየ ይበቃዋል። አባሩት።
ከሰው ዘር መገኛ ከኢትዮጵያ የበላይ ሞርዴ ረዳት ተገኘች ክያ።
አርብ ነው ድምሩ፣ ቅዳሜ ነው ብሩ፣ እሁድ ነው ስካሩ፣ ሰኞ ነው ብድሩ።
ሰው ማለት እንዲህ ነው፣ ሰውን የሚያነሳ ከራሱ ተምሮ ካለፈው አበሳ።
ታዲያስ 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 ታዲያስ። ውድ ከቅርብም ከሩቅም ይህን ፕሮግራም ለመከታተል የመጣችሁ እህቶችና ወንድሞች፣ እንዲሁም ነገ ሚሊዮነር ለመሆን የምትተጉ የምትታትሩ ጀግኖች እንደምን ሰነበታችሁ?
ይህ የሚሊዮነሮች መንገድ የተሰኘ በተግባር ተፈትኖ ያለፈ እና ለስኬት የበቃ የስራ ጥበብ ስልጠና ነው። እንኳን አደረሳችሁ።
አዎ፣ ከዛም አልፎ ሰብአዊነትን እየገነባ ልዩ የቢዝነስ ጥበብ ስልጠና ያለምንም ክፍያ እየሰጠ የሚገኝ ድንቅና ብርቅዬ ፕሮግራም ነው። ዛሬ ወደ መድረክ የምንጋብዝላችሁ
ዛሬ ወደ መድረክ የምንጋብዝላችሁ እሱ በአፍሪካ የመጀመሪያውን የገበያ ጥናት በማጥናት፣
በማቀድ፣
በመተግበር፣
ለለውጥ በማበረታታት
እንዲሁም ሰዎች ሰርተው እንዲለወጡበት ምክንያት እየሆነ የሚገኝ
አዎ፣ ስራ ፈጣሪነትን በማበረታታት ነገ በማህበረሰብ ውስጥ በርካታ ስራ ፈጣሪዎችን በማፍራት
የተግባር ስልጠና ይዞ የቀረበ
በምስክርነት ያሳየ
እና እኔ ግርም የሚለኝ በራሱ ባጠናው ጥናት፣ ራሱ ባወጣው ሕግ ራሱ እየተመራ ከ1500 ብር ተነስቶ ዛሬ ላይ የአምስት ግዙፍ አትክልትና አስቤዛ ማዕከል ባለቤት የሆነ
ከ80 በላይ ለሚሆኑ ወጣቶች የስራ ዕድል የፈጠረ
ከዛም አልፎ እኔ ገርሞኝ አላበቃም። ይህ አምስት አትክልትና አስቤዛ ማዕከል ባለቤት የሆነው ይህ አምስቱም አትክልትና አስቤዛ ያለምንም ማናጀር፣ አለቃ ሳይኖረው ገራሚ በሆነ የአሰራር ሂደት ስራው እየተሰራ እንዲገኝ ያደረገው ጥበበኛ ሰው።
አዎ፣ ይህ ጥበበኛና ውዱ ሰው ጥበቡን ይዞ ወደ ህዝብ የቀረበው ጀግናው ታታሪው አስተማሪያችን በላይ ሞርዴ ወደ መድረክ አንድ ጊዜ። ጀግናው በላይ ሞርዴ ያንሳል። ጀግናው በላይ ሞርዴ፣ የሀገር ኩራት የሆነው፣ የሀገር ኩራት የሆነው ጀግናው በላይ ሞርዴ ወደ መድረክ።
ታዲያስ ታዲያስ፣ እንደምን አደራችሁ? እንደምን ቆያችሁ? በማንኛውም ቀንና ሰዓት ምን እንበል ብለናል? እስከምናሳካ ለውጥ እስከምናመጣ እንደምን አደራችሁ። በድጋሚ ጥሩ። በማንኛውም ቀንና ሰዓት በማንኛውም ሃይማኖት ማንኛውንም ፕሮግራም ስንጀምር የህሊና ጸሎት የአንድ ደቂቃ። እሺ፣ አረፍ አረፍ በሉ። ዘወትር በዚህ ሰዓት የሚተላለፈው የሚሊዮነሮች መንገድ የ business plan እና የስራ ጥበብ ስልጠና የሀገራችንን ችግር በሀገራችን ባለሙያዎች። በጣም ጥሩ። ዛሬ የምናየው የአምስተኛውን ወር ያሳኩ፣ እንግዲህ የቢዝነሱን ጀምሩ ካልን already አምስተኛ ወር መጣ። የመጀመሪያ ዙር ተመዝጋቢዎች፣ ሁለተኛ ዙር ተመዝጋቢዎችም ደግሞ አሁን ወደ ስራ የምትገቡበት information የምትልኩበት ላይ ደርሰናል። የመጀመሪያ ዙር ተመዝጋቢዎች ግን ስራውን ከጀመሩ በየአቅማቸው 14 አይነት category የተከፈለ business plan አለን። በ percent የሰራ ነው። እንግዲህ የ100 ብር፣ የ500 ብር፣ የ1000 ብር፣ የ10 ሺህ፣ የ20 ሺህ፣ 30 ሺህ፣ 40 ሺህ፣ 50 ሺህ፣ 60 ሺህ፣ 70 ሺህ፣ 80 ሺህ፣ 90 ሺህ፣ የመጨረሻው 100 ሺህ። ከ100 ሺህ በላይ አንድ አዲስ businessman ከ100 ሺህ በላይ መጀመር አይቻልም። በእኛ business model አይመከርም ብለናል። ይሄ ማለት 14 አይነት ነው። እንግዲህ ይሄ በዚህ የጀመሩ ሰዎች አምስት ወሩን ጨርሰው እንዳሳኩ የሚታይበትን እሱን የተወሰነ እናያለን። ሌላ ቀጣይ ስድስተኛውን ወር ስንት ካደረስን ነው የምናሳካው? በነገራችን ላይ ይሄ የምታዩትን አሁን ቀጣይ ማሳያችሁ percent እያሳካ የመጣ ሰው ያለምንም ጥርጥር በ2 ዓመት ሚሊዮነር ነው። እንኳን ደስ አላችሁ። አንድም የሚከብድ business plan የለንም። አንድም የሚከብድ ሕግ አላወጣንም። አንድም የሚያስቸግር አቅጣጫ አላስተካከልንም። ሀብታም መሆን የባህል ጨዋታ ያክል ቀላል ነው ያልነው በእኛ business plan standard ወይም ደግሞ በእኛ የአሰራር ዘዴ ወይም በእኛ የሂሳብ ስሌት ነው። Leverage ይሉታል። ብዙ ጊዜ ሰዎች ከባድ የተባለን ነገር በቀላል ነገር ፈንቀል ማድረግ፣ እሱም ደግሞ ቅድሚያ tactical የሆነ ጥናት ማለት ነው። ከዛ በዘለለ ግን በደንብ የምንመለከተው ቢዝነሳችሁ ላይ ቆንጆ ነገር ልነግራችሁ ነው። በቢዝነሳችሁ እስከ ዛሬ ድረስ እየተቸገራችሁ ሰዎች ወይም ደግሞ አሁን ቢዝነሳችሁን እያሳካችሁ ያላችሁ፣ ገና ደግሞ ገና ወደ ቢዝነስ ልትገቡ ያሰባችሁ ሰዎች፣ ለመሆኑ ብዙ ጊዜ እንደማወራው ቢዝነስ የሰው ሰራሽና የተፈጥሮ አደጋ ይመታዋል፣ እንዲሁም ከፍተኛ ትርፍና ዝቅተኛ ኪሳራ ይመታውና ልክ መስመሩን ያስተዋል ብለናቸዋል። ሰው እያንዳንዱ ነገር ምሳሌ መኪና የራሱ መስመር አለው፣ አውሮፕላን የራሱ site መስመር አለው። ማንኛውም ነገር ተዉትና ይሄ ለበጎ ለልማት የምናውለው ሰዎች የሚጠፉበት ጦር መሳሪያ እንኳ የራሱ ራዳር የራሱ አቅጣጫ አለው። እንዴት ለቢዝነሳችን ግን አቅጣጫ የለውም? ከየት ተነስቶ የት እንደሚያርፍ እንዴት እንደማናውቅ እኔ በጣም ብዙ ሰዎች ይገርሙኛል። እና እንዲሁም አሁን የምናየው የንግድ እንቅስቃሴ መኖሩ ለራሱ ምን አይነት ደግና ምን አይነት አዋጪ ሀገር ላይ እንዳለን ነው የሚያሳውቀው። ተወዳዳሪ ያለበት ቢሆን እኮ ጉድ ነው። የውጭ ባንኮች ሊመጡ ነው ሲባል ባንኮች ምን ያክል እየተንቀጠቀጡ እንደሆነ እያያችሁ ነው አይደል? የውጭ ኢንቨስትመንት በመጣ ቁጥር ኢንዱስትሪያችን ምን ያክል እንደሚጨነቅ ለምን ካላችሁ በሳል አይደለንም፣ ጠንቃቃ አይደለንም። ብዙ ጊዜ ስጋታቸው ለምንድን ነው ሲባል የእነሱን ያክል አቅም የለንም ነው የሚል። ምን ሲባል ገንዘብ። ግን ገንዘብ ይመስላችኋል? ስጋቱ ገንዘብ አይደለም። እነሱ ገንዘብ ከየት አመጡ? ከየት አመጡ እነሱ ገንዘብ? ስለዚህ ያ ሳይሆን የአሰራር ብቃታችን ነው። Business plan የአሰራር target ኣችን፣ አጠቃቀማችን። ስለዚህ ቢዝነሳችሁን አሁን የምነግራችሁ እኔ ቢዝነሳችሁን ከሌላ ሰው ጋር link ስታደርጉ ወይም ስታያይዙት እናንተ ሰጪ እንጂ ተቀባይ እንዳትሆኑ። ይሰማል? በደንብ ልድገመው። የትኛውም ቦታ ፕሮጀክት ወይም ቢዝነስ ሲኖራችሁ በአካባቢ ያለ ወይም ደግሞ እንደ ሰፈር እንደ ሀገር ሊሆን ይችላል፣ ከተለያየ አካላት ጋር link ስታደርጉት ወይም ስታገናኙት ከእናንተ ፍሰት ወደ ሌላ somebody እንዲሄድ እንጂ ከሌላ ወደ እናንተ እንዲመጣ የምታስተካክሉ ከሆነ እመኑኝ አታድጉ። አብዛኛው ሰራተኛ የማይወጣልን፣ ጎረቤት የማይወጣልን፣ ደንበኛ የማይወጣልን፣ የዘርፉ ባለሙያዎች የማይወጡልን፣ ይሄ ማለት የማያዋጡን ወይም አብረውን የማይዘልቁት ወይም ምቾት የማይሰጡን ለቢዝነሳችን፣ ለፕሮጀክታችን፣ ለዓላማችን እንቅፋት የሚሆኑት ብዙ ጊዜ አብዛኞቻችን ቢዝነስ ወይም ፕሮጀክታችንን ዲዛይን ስናደርግ ከሌላ ወደኛ እንዲመጣ እንጂ ከኛ ወደ ሌላ ፍሰት እንዲኖር አንገጥምም። እንግዲህ ይሄ በጣም ጸረ እድገት ነው። ልብ አድርጎ አርሶ አደር ሆኖ፣ አርብቶ አደር ሆኖ፣ አገልግሎት ሰጪ ሆኖ፣ manufacturing ወይም የትልልቅ ኢንዱስትሪ ባለቤት ወይም ነጋዴዎች፣ ማንኛውም somebody ይሄም ማወራችሁ ተዉትና በቅጥር ስራ ላይ ለራሱ 10 ጊዜ እኮ ሰዓት የሚያይ ሰው አለ። ሰው መሰለፍ አለመሰለፉን check አያደርግም። ጠዋትም ሰዓት ካረፈደ ነው የሚሮጠው። ይህን ጊዜ customer ኦች ተገልጋዮች ይጉላላሉ ብሎ ሳይሆን ይህን ጊዜ አለቃ ይቀድሞኛል፣ attendance ገና አልተሞላም ብሎ የሚሮጥ ባለሙያ በየዓመቱ እድገት የሚባል የለም፣ እድገት ለአቃጣሪ ነው የሚሰጠው የሚል አቃጣሪ እኮ እሱ ነው። አይታችሁታል። ምናልባት እኔ ማዳላት ይኑር አይኑር አላቅም። ለማንኛውም በዚህ ብቻ ግን ይወድቃል። ሲወጣ ባለሙያ አለ እየተጉላ ማነው ባለጉዳይ አለ ወይም customer አለ እየተጉላላ ነው። እነሱ ሳያልቁማ የህዝቡን መስተንግዶ እንጂ ለምን ሰዓት ያለው ማለት ሳይሆን እሱ የኔ ጉዳይ አይደለም የሚል ባለሙያ እመኑኝ እንደው የእሱ ቢጤ ገልቶ ካልሆነ በስተቀር እሱን እድገት የሚሰጠው ሰው የለም።
ከዚህ የተነሳ still ተቀጥረን ለምንሰራው ለራሱ ጥቅም አለው ማለት ነው። ተቀጥረን ለመስራት እንኳ አንድ እድገት ነው አይደለ? አንድ ስኬት ነው አይደለ? እድገት ማግኘት። በእድገት ውስጥ ደሞዝ አለ፣ ሙያ አለ፣ የተሻለ ማዕረግ አለ፣ የተሻለ ስታንዳርድ አለ፣ የተሻለ እውቀት አለ፣ ብዙ ነገር አለ። በቅጥር እንኳ ይጠቅመናል። ሌላ ተውትና በራሳችን ቢዝነስ እንግዲህ እኔ የምነግራችሁ ምሳሌ፣ በእኛ ትንሽ ምሳሌ ልንገራችሁ። በላይ አትክልትና አስቤዛ በሄደበት ቦታ ላይ የተበላሸ መንገድ ካለ ይሰራል። አካባቢው ላይ መብራት ከሌለ የውጭ መብራት እናስገባለን። አካባቢው የደከረተና የቆሸሸ ከሆነ ሙሉ ሰራተኞቻችን አብረን ሆነን ሰፈሩ ውሃ በማረብረብ ቆሻሻውን በማጽዳት ሙሉ አስተካክለን አካባቢውን የሚያማምሩ ቀለም ፕሮሸር ምናምን በመለጣጠፍ የማሳመር ስራና አካባቢው ለ business area እንዲመች፣ እንቅስቃሴው እንዲሟሟቅ፣ ብዙ ሰዎች ትኩረት እንዲሰጡት፣ ያ አካባቢ ለኪራይ፣ ለንግድ፣ ለመኖሪያ ተመራጭ እንዲሆን፣ እዛ አካባቢ ላይ ያሉ ሰዎች እንዲነቃቃ፣ ልክ ሲያከራዩ እንኳ እንዲያው ይሄ እኮ business area ሆኗል፣ ይሄ እኮ business sector የሆነ ነው፣ ይሄ ብሎክ በቃ በማለት ሰዎች ቶሎ እንዲከራዩላቸው ወይም ደግሞ ከፍ ባለ ዋጋ እንዲፈልጉ፣ ነዋሪ ሊሆን ይችላል። እንዲሁም ለነዋሪ እንኳ በጣም ዝቅተኛ ገቢ ላለው ሰው ለነዋሪ የሚያከራዩ ሰዎች ጭራሽንም ለከባባድ ነጋዴ እንዲከራይ የመሳብ አቅም ይኖረዋል። ይሄንን በጎ ነገር ማየት የተሳናቸው ከሆኑ ግን የሚታያቸው የአካባቢው መነቃቃት፣ መሞቅ፣ ተፈላጊነት ምናምን market ኡ በቅርብ መሆኑ ሳይሆን የመኪናው ጩኸት፣ የመንገዱ መዘጋጋት፣ የሰዎቹ ግርግር የሚደብረው ደግሞ ይኖራል። እሱ ብዙ ዓመት ተኝቶ የሚነቃ ሰው ማለት ነው። በነገራችን ላይ አራት አይነት ሰው አለ። የአራተኛውን ብዙም ቁጥር ባናስገባው ደስ ይላል፣ ግን ሰው ነው። ቶሎ የሚገባው ሰው አለ። ነገሮች ሁሉ ቶሎ የሚቀበል ሰው፣ ቀስ ብሎ የሚገባው፣ በጣም ቆይቶ የሚገባው፣ በጣም ቆይቶ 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 ደግሞ የሚገባው ሰው አለ። በእርግጥ እሱ ትንሽ ወደ እንስሳ ያመሳስለዋል። ደስ የሚለው ግን በጥናት ደረጃ የማይገባው ሰው የለም። እባካችሁ ለሰው አንድ ጊዜ ደስ የሚለው መጨረሻ ላይ እኔ ከማይገባው ሰው ነኝ እንዳትሉ፣ የማይገባው ሰው የለም። ደስ አይልም? የማይገባው ሰው የለም። ነገር ግን አንድ እድል ሲመጣ ቀድሞ የሚጠቀመው ማን ይመስላችኋል? ቶሎ የሚገባው። እድሉ በጣም ከሰፋስ ቀስ ብሎ የሚገባው፣ ያለ መጠን ከሰፋስ ቆይቶ የሚገባው፣ ጭራሽ ተርፎ ከፈሰሰስ በጣም ቆይቶ ቆይቶ የሚገባው ያገኛል። ነገር ግን እኛ ከማን ነው? ፈጥኖ ከሚገባው። የሚገርማችሁ እዚህ ላይ እንኳ የሚሊዮነሮችን መንገድ ለመቀላቀል ምን ላድርግ ለሚሉ ሰዎች፣ በሚሊዮነሮች መንገድ ለመሳተፍ ምን፣ አንዳንዱ አባል ለመሆን ይላል፣ አንዳንዱ ክፍያ ለመክፈል ይላል። እኛ አባል የሚባል የለንም፣ ክፍያ የሚባል የለንም። አለን እንዴ? መቀላቀል የሚባል ነገር የለንም። በቃ የሚሊዮነሮችን መንገድ መከተልና መጠቀም ነው። ደንበኛ የሚል አለ ደውሎ፣ እኛ ደንበኛ የለንም። እንደውም ደንበኛችሁ ነን እኛ። ግልጽ ነው። ተሳስቻለሁ? እናንተ ናችሁ ለእኛ ገቢ የምታስገቡት ወይስ እኛ ነን ለእናንተ ገቢ የምናስገባው? እኛ ነን የእናንተ ደንበኞች። አንዳንዱ ሰው ደንበኛ እንደዚህ ነው እንዴ ይለኛል ይደውልና፣ ኧረ አባቴ ደንበኛ የሚባል ነገር እኛ ከፈልክ ምናልባት በባለፈ እንደነገርኳችሁ የተወሰነ ቦታ ላይ ጥቆማ በላይ አትክልትና አስቤዛ ብሎ የለጠፈ ታፔላ ካለ ጥቆማ ስጡን። የተለያየ ቦታ ላይ እያስወረድን ነው። በላይ አትክልትና አስቤዛ በአእምሮ ሀብት ጥበቃ በንግድ ስያሜ ህጋዊ license ያለው ነው። ከሎጎው ጀምሮ ማንኛውም ሰው መስቀል መለጠፍ በስማችን መነገድ አይችልም። ማለትም የእኛም brand ያበላሸው አያበላሸው ስለማናውቅ ማለት ነው። ሌላው የሚሊዮነሮች መንገድ ስልጠና ነው በሚል የተለያየ ከተሞች ላይ ገንዘብ የሚቀበሉ አሉ ብለዋል። በባለፈ ብዙ ሰዎችን በቁጥጥር ስር አስውለናል። አሁንም በየትኛውም አካባቢ ከሰማችሁ የሚሊዮነሮች መንገድ ስልጠና ነፃ ነው። ምንም አይነት ክፍያ የለውም። እንዲያውም የማበረታቻ ሽልማት ለሚመጡ እንግዶች ሻይ ቡና በማውጣት ነው የሚታወቀው እንጂ ምንም አይነት ክፍያ ኦንላይን የሚሆን offline የለንም።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።
እና ይችን ስልጠና እንኳ በደንብ ቁጭ ብሎ ቤቱ በቴሌቪዥን ቤቱ ድረስ ሄደንለት፣ በሬዲዮ ሱቁ ድረስ ሄደንለት፣ በ message እጅ ስልኩ ድረስ ሄደንለት እንኳ፣ በ social media ኮምፒውተሩና እጅ ስልኩ ድረስ እንኳ ሄደንለት በደንብ የማያዳምጥ ሰው አለ፣ ቶሎ የማይገባው። አሁንም ይደውልና አሁን እንደነገርኳቸው ደንበኛቸው ነኝ። ሌላ ደግሞ እንዴት አድርጌ ልመዝገብ፣ ሌላ ደግሞ ባንክ የት ባንክ ነው ብር አስገባ ያላችሁት የሚል ሰው አለ። ደግሞ ሌላው የት ልክፈት፣ እንዴት ነው የሚከፈተው፣ እንዴት እንደሚከፈት አውርተናል አላወራንም? እስኪ አሁን ለአንድ ደቂቃ አዳምጡኝ። 8795ን save ያደርጋሉ። እዚያው 8795 ላይ MT ወይም MR ወይም MT ብለው message ይልካሉ። ማንኛውም ስልክ ይሰራል message ስለሆነ። ካርዳቸው ላይ 5 ብር ይሙሉበት። ለምን ከተባለ ሶፍትዌር ነው፣ ረጅም ስልክ አይደለም። ሶፍትዌር ማለት አጭር ስልክ ማለት short code በ software ነው የሚሰራው። እሱ ደግሞ 2 ብር ቻርጅ ያደርግባቸዋል። ስለዚህ ቢያንስ 5 ብር ካርድ ይሙሉ፣ 2 ብር ሊቆርጥባቸው ይችላል በየሳምንቱ። ያ ማለት ተመዘገቡ ማለት ነው። ወደ ስልካቸው ለግብርና G፣ ለንግድ N እንደዚህ እያለ ሲመጣ አሁን information ላኩ እስካልተባሉ ድረስ አይሙሉ፣ ሮጠው አይላኩ ምንም ነገር። መላክ ያለባቸው በየሳምንቱ አንድ ጊዜ መሰልጠናቸውን ለማረጋገጥ AT ወይም AR እያሉ ይልካሉ። ይሰማል አይደለ? ከዛ በዘለለ ባንክ ይከፍታሉ። ማን ባንክ? ጸደይ ባንክ ወይም ኦሮሚያ ባንክ፣ ኦሮሚያ ኢንተርናሽናል የምንለው ወይም ጸደይ ባንክ፣ ከሁለት አንዱ በሚቀርባቸው ቦታ በየትኛውም ይሁን ሄደው account ምን ብለው ነው account የሚከፍቱት? የሚሊዮነሮች መንገድ የሚባል account እናንተ ጋር አለ ወይ? አዎ አለ ብለው ይከፍቱላቸዋል። አናውቀውም ካሉ ወደ district ደውሉና ጠይቁልን ይላሉ። ከስንት ብር ጀምረን ነው የምንከፍተው? ከ100 ብር እስከ 100,000 ብር መብታቸው ነው። ወደ ስራ ግቡ እስከሚባል ድረስ 25%ቱን ያስቀምጡ። ከዛ ወደ ስራ ሲገቡ ሁሉንም ያንቀሳቅሱት። አይ ከአሁኑ ጀምሬ ነው የማንቀሳቅሰው፣ ስራ ገብቻለሁ የራሴ ስራ ላይ ካሉ ከማግስቱ ጀምረው ማንቀሳቀስ ይችላሉ። ነገር ግን account ከከፈቱ በኋላ የባንኩን ስምና የእነሱን የራሱ የግለሰቡን ስም፣ የባንኩ የአካባቢው ቅርንጫፍና account ቁጥሩን ወደ 8795 message አድርግ። Message ሲያድርግ ደርሶናል የሚል ማረጋገጫ ይመጣለታል። ካልመጣለትስ ብር ከሌለው check ያድርግ። ከእሱ ጋር message ካልሄደ check ያድርግ። ሁሉንም ነገር አስተካክሎ ካልመጣለትስ በ0910 80 80 19፣ 0910 80 80 19 ላይ message ኡ 8795 message እምቢ አለኝ ብሎ ምን ያድርግ? በዚህኛው message ያድርግ። አሁንም ምን እዛ ላይ የሚልከውን አይልክም። ይሄ እምቢ አለኝ ብሎ ማመልከቻ ነው። ይሄ እምቢ ካለውስ 0932 39 04 01፣ ይሄ ደግሞ መደወያ ነው። 0932 39 04 01 እዚህ ላይ ይደውላል። በምን ያክል ቆይታ ነው የሚደውለው? ስልጠና ሲተላለፍ መደወል አይቻልም። እንዲሁም ከሰኞ እስከ ዓርብ ነው መደወል የሚቻለው። ከጠዋቱ እስከ 2 ሰዓት ተኩልና ከምሽቱ 11 ሰዓት ተኩል በኋላ መደወል አይቻልም። በደወሉ በስራ ሰዓት ሲደውሉ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ያክል የተቀላጠፈ አጭር ጥያቄ ይዞ ነው የሚደወለው። ሁካታ፣ ጫጫታ መንገድ ላይ ሆኖ አይደወልም። ስለ ባንክ ከሆነ የሚጠይቁት ባንክ ውስጥ ሆነው፣ ስለ ሌላ ከሆነ ደግሞ ጸጥ ያለ ቦታ ሆነው ነው የሚደወለው። አንዳንዱ ሰው ሆቴል ውስጥ ሆኖ ይደውላል፣ አይሰማም። አንዳንዱ ሰው ከባንክ ይወጣና ስለ ባንኩ ሊጠይቅ ይደውላል። አገናኘን ስንለው አይ ከባንክ ወጥቻለሁ። አንዳንዱ ደግሞ ባንኩ ውስጥ ሆኖ ይደውልና ገና እኛ ጠይቀን ምን እንደተቸገረ ሳናውቀው እንካ አናግራቸው ማናጀሩን ነው ይላል። እኛ ጠይቀነው ምንድን ነው ያልካቸው? የሚሊዮነሮች መንገድ account ከሆነ ያለው ጠይቋል። የባንኩ ችግር ነው፣ እኛ ባንኩን እናናግራለን። ምንድን ነው ያልካቸው ስትለው የባለ ሀብት account ነው ያልኩት፣ ሚሊዮነሮች account ላይ ላስገባ ነው ያልኩት የሚልም አለ። እኛ ላይ ያስገባል እንዴ? የራሱ account ነው። ሌላዎኞቹ account ልከፍት ነበር ብቻ ይሏቸዋል። ከአሁን በፊት የለ አለኝ። በቃ አንድ ሰው አንድ ባንክ ላይ አንድ ጊዜ ነው ID የሚሰጠው፣ ግልጽ ነው። ደግሞ አይቻልም አሉኝ የሚል አለ። ይሄ ይለያል። እስከ ሰባት ስምንትም ይቻላል አንድ ባንክ ላይ product ኡ ከተለየ። ምሳሌ normal saving ይኖራቸዋል፣ የሹፌር ይኖራል፣ የወጣት ይኖራል፣ የሴቶች ይኖራል፣ ከወለድ ነፃ ይኖራል አይደል እንዴ? አሁን ደግሞ ምን አለ? የሚሊዮነሮች መንገድ አለ። የመጨረሻው account ቁጥር እየለዩ ይሰጧቸዋል ማለት ነው። ግልጽ ነው። ይሄንን ስልጠና ያልተከታተለ ግን በዚህ ሰዓት ስልክ የሚጎረጉር፣ ሌላ social media የሚያይ፣ ሚስቱ ጋር የሚነታረክ ወይም ደግሞ እንደኔ ትንሽ ሲቆይ የሚርበው እራቱን የሚያስቀድም ያልፈውና ልክ መከረኛው በላይ ጋር ይደውላል። ከምሽቱ 4 ሰዓት እኮ ነው። ቆይ አንተኛም እንደኛ እኛ እኮ ያልነው ትርፍ ገንዘብ አለን እናንተን እናገልግል፣ ትርፍ እውቀት አለን እናንተን እናገልግል፣ ትርፍ ጊዜ አለን እናንተን እናገልግል ነው እንጂ ያልነው አንበላም፣ አንጠጣም፣ አንተኛም፣ እንበድ እናንተ ሀብታምና ጤናማ ሁኑ ብለናል እንዴ? አላልንም። ስለዚህ ይሄ ዲሲፕሊን ቶሎ የሚገባው ሰው ይፈለጋል። ቶሎ ነቄ መሆን አለባቸው። ስለዚህ ወደ መጀመሪያው ልመለስላችሁ። በቢዝነሳችሁ ላይ ማንኛውም አካል እንዲጠቀም አድርጉ። ለምሳሌ እኛ እንደነገርናቸው ሰራተኞቻችን ማናጀር የላቸውም። Security ካሜራው ለተለያየ ለውጭ አካል እንጂ ለነሱ አልተጠመደም። በዛ አንቆጣጠራቸውም። ግን ጊዜ የማያጭበረብሩም ገንዘብ የማያጭበረብሩም ስንላችሁ ለምን ይመስላችኋል? እነሱን የሚጠቅም ነገር አድርገን ስላያያዝነው ነው። ነገ ከ2 ዓመት እስከ 5 ዓመት ባለው ሚሊዮነር እንደሚሆኑ፣ እንደኛ ድርጅት እንደሚከፍቱ፣ ከእናት ከአባት በላይ እንደምናስብላቸው፣ የእነሱ ጉዳይ እንደሚያሳስበን፣ ከራባቸው ከጠማቸው ሁሉ ነገር ስለምናቀርብላቸው ስለገባቸው እንጂ ያንተ ጉዳይማ የራስህ ጉዳይ ነው እያልኩ 30 ሲመጣ ደመወዝን ሰጥቼ የትም ብላ የትም ጠጣ፣ ስራ ሰዓት ግን እዚህ ላግኝ ብለው የማይሰርቅ ይመስልሃል? እኔ ከሌለው አረ ድብና አድርጎ ነው የሚሰርቀው። ልክ ነዋ። ለምን ካልከኝ ቤት ኪራይ ውድ ነው፣ ትራንስፖርት ውድ ነው። ስለ ነገ ባለ ሀብትነቱን ያልጨነቅም። እሱ የሰጠሁትን ደመወዝ ያው እንደምታውቁት ነው እንግዲህ በባለፈ የሆነች ነገር አውርቼላቸዋለሁ አይደለ? ብራቸውን በየሳምንት ወይ በየወር የሚሰጡ ሰዎች የሚሏት እናውቃታለን አይደለ? አርብ ነው ድምሩ፣ ቅዳሜ ነው ብሩ፣ እሁድ ነው ስካሩ፣ ሰኞ ነው ብድሩ። አያችሁት? እንደዚህ አይነት ሰዎች አርብ ሂሳብ ይሰራል፣ ቅዳሜ ያውቁታል፣ ይቀበላሉ። እሁድ ዳንኪራ ይረገጣል፣ ሰኞ ከስራ ይረፈዳል። ጤና የሚባል የለም። ነገሩ ሁሉ ትላንትና ስላለፈው ጉዳይ በጣም አስቆጭና አስከፊ ነበረ። የሚመክር የሚገስጽ የለም። የራሴ ገንዘብ ነው ልጠቀምበት መብቴ ነው የሚባል አጉል ፉከራ አለ። የተበላም ተበልቶ የበላም ከአቅሙ በላይ በልቶ ነገሮች ሁሉ አልቀው ሰኞ ወደ አለቃ ብድር ወይም ወደ እነ ሸምሱ ዱቤ ታወቃላ ጎራ እንላለን ማለት ነው። እንደዚህ አይነት ሰዎች ስንሞት ምን አለ መሰላችሁ? ሐውልቱ ላይ አቶ እንትና፣ መቼም አቶ መባል አይቀርም፣ ወይም ወይዘሮ እንትና በዚህ ዓመተ ምህረት በዚህ ቀንና በዚህ ሰዓት በዚህ ዓመተ ምህረት፣ ምናልባት ሰዓት ላይገባ ይችላል፣ ተወለዱ አይደለ? ከአራት መስመር እኮ አይዘልም history ው። በቃ ከበዛ ስድስት መስመር ነው። በቃ ሐውልቱ ላይ እኮ ነው። በዚህ ዓመተ ምህረት ተወልደው በዚህ ትምህርት ቤት ተምረው በዚህ ቦታ ኑሯቸውን ሲገፉ ቆይተው በዚህ ዓመተ ምህረት አረፉ። ሌላማ ምን ይጻፋል? በቃ አለቀ። እዚህ ጋር ቻው። አያችሁት? እንደዚህ አይነት ሰው ሲሞት ነው ማንም ካጠገቡ ስለሌለ ስለሚያውቀው። እድር ገብተሃል? አዎ። አረ ዛሬ እድር አለብኝ። እድር ካልገባ ምኑን ሰው ሆንከው፣ ምኑን ቆምከው የሚባለው። ስራው የለማ የሚቀብረው፣ ስም አይቀብረውማ። ከስም ስም ይሸታል ይባላል አይደለ? ስለዚህ እንደዚህ አይነት ሰዎች ዝም ብለን አይደለም እኮ እድር የተቃወምነው። እድር በኢትዮጵያ ውስጥ መረዳጃ ዘዴ ነው። በእኛ ወደ ሚሊዮነሮች መንገድ ስትመጡ ደግሞ ብሎክ ውድቅ ነው። በእድር ተቀጥቶ ነው እንዲህ ሰው አንተን የሚቀብርህ፣ እናንተን ቤተሰቦች የሚያጽናናው። ለምን አንተ ዝም ብለህ አትሄድም? እድር ለምን አስፈለገ? ለምን አትሄድም? አንተ እድር ሳይኖር ቅጣት ሳይኖር ለምን አንተ አትሄድም? ማጽናናት ካለብህ ሰውየውን እድር ለምን ገባ? ሰውየው ለምን የአንተ ችግር ቀን ለምን አይመጣም? አየህ፣ ችግራችን በሌላ አለንጋ ነው የምናምነው። ለምንድን ነው የማልሄደው? ሰውየው ማጽናናት ካለብኝ እኔን ቤተሰብ ችግር ሲመጣ እንዲያጽናና እንዲያጅብ ካሰብኩ ለምን እኔ አልሄድም? ለምን እሱ አይመጣም? ሰው እኛ ነን፣ የዋህ ነን። ባህላችን መረዳዳት ብቻ ነው እንዴ? ኧረ ለገንዘብ ሰዓት አይተህ ስትከንፍ መጥተህ ይሄ ሌላ ጉዳይ ነው። አየህ፣ እድር ባይኖርስ መሄድ አለብህ ሰው ጋር ብቻ ትሄዳለህ። አንተም ጋር መምጣት ያለበት ሰው ብቻ ይመጣል። ስለዚህ ሌላ ስለ እናቶች በባለፈው ያወራሁት አለ። እናቶች፣ ይሄ በተለይ ለእናንተ ነው። እናቶችና ምናልባት የነኛ እናቶች የሆናችሁ ልጆች እባካችሁን አእምሯቸው ውስጡ ሳያድግ ፀጉር የምታሳድጉ፣ በመንገድ ዳር ዳር በየኮብልስቶን መግቢያ ላይ ጎመን፣ ቄጠማ፣ ሰላጣ፣ ሙዝ የመሳሰሉ በቆሎ እሸት የሚሸጡ እናቶች በባለፈው አውርቼዋለሁ። 5 ዓመት 10 ዓመት ነው እንዴ የሰው መንገድ የሚዘጋው? እሰው በር ላይ ሸራ የሚጋረደው፣ ሁልጊዜ እዛ ቆሻሻ የሚጣለው፣ ሁልጊዜ እዛች ጋር ኩርምት የሚባለው፣ ሁልጊዜ የተጨማደደ ቢጃማ የሚለበሰው፣ ሁልጊዜ የተቀደደ ጃንጥላ የሚወጠረው እድሜ ልክ ነው? ያችን እናት እድሜ ልክ እዛ ተጨቁና እንድትኖር ያስገደደ አካል አለ እንዴ? አረ ልጆች ያሏቸው እባካቸው ልጆቻቸው ልትባንኑ ይገባል። በቃ እናንተን ለማሳደግ ነው እንደዛ ነው። ከዚህ በኋላ እስኪ አንተ ሻል አድርግና በት በት ብላ እንደዛ አይነት ድርጅት ውስጥ ተቀጥረህ በጉልበትህም በእውቀትህም አግዘህ እናትህን ጽድት ያለች ሱቅ ከፍተህ ወደ ሱቅ አስገባት። አካባቢውም እናትህ አንተን ወልደው ነበር የተቸገሩት አንተን ለማሳደግ። ከዚያስ አንተ አደግህ እኮ እድሜ ልክ መንገድ ሲዘጉ ሰፈር ሲያቆሽሹ እናትህስ ቢሆኑ እድሜ ልካቸውን ፀሐይና ብርድ ላይ እንደዛ እንደው ሲንከባለሉ አያሳዝንም? እኔ በጣም ወጣት ልጆች ያሏቸው እናቶች አውቃለሁ። 10 ዓመት ሙሉ መንገድ ዳር አይ ነውር ነው። ከበዛ 5 ወር ከረዘመ አንድ ዓመት ከዛ ብድግ መባል አለባቸው። እንዲሁም በዚህ አጋጣሚ ሰሞኑን ከአንድ ባለሙያ ጋር ተገናኘሁና ጥናት እያካሄዱ እኛ የኢ መደበኛ የተባሉ በከተማ ውስጥ ንግድ የሚያንቀሳቅሱ አነስተኛ ካፒታል ያላቸውን ሰዎች ማደራጀት ነው የምሰራው አለኝ። ኦ ታዲያ እስከ መቼ ድረስ አልኩት። ካፒታላቸው አቅም እስከሚያገኙ ድረስ እኮ። እስከ መቼ እኮ? አይ አቅም እስከሚያገኙ። እድሜ ልክ አቅም አያገኙ። እድሜ ልክ አቅም አያገኙ። አሁን ትሰማለህ አልኩት። ናና ከእኛ ጋር አገናኛቸው። ለምን በአንድ ዓመት ውስጥ የመደበኛ ንግዶች የተለየ ቦታ የተሰጣቸው፣ መንገድ ዳር ቦታ የተሰጣቸው፣ እሑድና ቅዳሜ መንገድ ዘግተው እንዲሰሩ የተፈቀደላቸው አንድ ዓመት ውስጥ ከሰሩ በኋላ ወደ ባለሀብትነት መጥተው ወደ market እንዲገቡና ሌላ ደግሞ እድሉ ያልደረሰው ትውልድ መተካት አለበት የለበትም? እዛ ቦታ ላይ አለበት። ደግሞ እሱ አነስተኛ። ስለዚህ በ5 ዓመት ውስጥ አምስት generation አቅም ገንብቶ መውጣት ይቻላል አይቻልም? ይቻላል። ገና ገና በ97 ለፖለቲካ ፍጀታ አርከበ ሱቅ የተሰጠው ሰውዬ ለ5 ዓመት ተብሎ አሁን በ11ኛ ዓመቱ ሲፈርስበት የት ልሂድ? እኔ ከሌላ ነገር ጋር እያያያዝኩ አይደለም፣ ግን ለእናንተ አትጠቀሙም። ጩ አልቅሱ። እኔ ምን አገባኝ? ግን ይጠቅማቸዋል። የምር ነው። እኔ personal እንደራሴ ደግሞ አይጠቅምም። ስለዚህ ቢዝነስን ስታገናኘው ባለ ሆቴል ነህ፣ እንደው ቢያንስ ባለ ሆቴል ሆነ። እኔ በባለፈው ጊዜ ማነሰው አለ 11 ዓመት የሰራበት ሆቴል ዕዳ አለብህ ተብሎ ፌስታሉና ቦርሳው ተይዞበት ሲያለቅስ ያገኘው ሰራተኛ አለ። 11 ዓመት እዛ ሆቴል ውስጥ ሰርቷል። ነውር አይደለም፣ የሰው ልጅ አይደለም። አረ ግፍሩ። እኔ ዝም ብላችሁ ብር ስጡት አልልም። ለምንድን ነው በየወር ደመወዙን የምሰጡት? ምን አለበት መክሩት። እናንተ ጋር ነው የሚበላው፣ እናንተ ጋር ነው የሚያድረው። አንተም ሀብታም መሆን አለብህ። ያገለገሉ ያረጁ ዕቃዎችን እሰጥሃለሁ። አንተ ደግሞ ለራስህ መጀመር አለብህ። ብርን አትውሰድ ቢሉት ምን ችግር አለ? እምቢ ካለ በቃ 4 5 ዓመት ቢያንስ 2 3 ዓመት ከታየ ይበቃዋል። አባሩት እና መለወጥ የሚፈልግ ሰው ያንን ቦታ ቢጠቀምበት ይሻላል አይሻልም?
ይሻላል እኮ። አይገርማቸውም? እናንተ ቤት 7-8 ዓመት አገልግለው የአረብ ሀገር ፓስፖርት አሰሩልኝና አበድሩኝና ሲሆን እልክላቸዋለሁ ሲሉ እሺ ደግ መሆናቸው እኮ ነው። አንድ ሀብታም ተብዬ ካለ አክስቱ ልጅ የሚያመጣው ጂንሱን ሊያሳጥብ ነው። እንደኔ ነቃ ብላ ሰልጥና ሰርታ ባለሀብት እንድትሆን proposal አይሰራም፣ business plan አያስበውም። ስለዚህ ባለሀብቶች እናንተ አንደኛ ኮንቲነር፣ ሸራ፣ ቆርቆሮ ከሆነ የምትሰሩበት እናንተ ወደ ህንፃ ስትገቡ እነሱ ያንን ይስሩበት። ተሳስቻለሁ? ክፋት አለው? ያገለገለ የተቀደደ ብረት የተጨማደደ የሚደብር የወላለቀ ወንበር ደግሞ ለቁራሌው አሳልፋችሁ ከመስጠት ይገጣጥሙና ሰራተኞቻችሁ ምን ይጀምሩበት? ቢዝነስ ይጀምሩበት። እስከ ተወሰነ ጊዜ በእናንተ ንግድ ፍቃድ ያውጡ። እስከ ተወሰነ ጊዜ ለእናንተ የሚያስገቡ ድርጅቶች ያስገቡላቸው። ግን ደሞዛቸውን ሲያጠፉ ዝም አትበሉ። ዛሬ ረፍቴ ነው ብላ ብር ተቀብላ ስትሄድ ጠዋት ፈገግ፣ ማታ ቀርቀር። ነገሩ ማታ ይመለሱ አይደለ? አድሮ ነው የሚመጣው። ማታማ ያልቅማ ብሩ አድሮ እንዴ! እያንዳንዱ ቤት ሰራተኛ ከደላላ ቤት ስትሄዱ የወር ረፍት አለ አይደለ? የወር ረፍት የሌለበት እስር ቤት ነው እንዴ? የወር ረፍት የለም። ኋላስ እዛው ቤት ማረፍ ይቻላል። ካልወጣሁስ ለምን ትወጫለሽ? ኧረ እኔ ሽት ይሄ ለነፍሴ ነው እንዴ የምሰራው? በነፍስሽ እየተጫወተ ያለውስ እናትዬ ትሰሚያለሽ? እናትና አባትሽ ከአንቺ ብዙ ነገር ይጠብቃሉ። አንቺ 6 ዓመትሽ ነው፣ ምንም የለሽም። 6,000 ብር የለሽም። በየወር ደሞዝሽን ይሰጡሻል፣ ወስደሽ ጨርሰሽ ትመጫለሽ። በየወር ደሞዝሽን እድሜ ልክ ባሪያ፣ ሰውን እድሜ ልክ ባሪያ እናድርግ። ለዚህ ነው dog ያደረግነው። ታዲያ ይቺ ሰራተኛ ወርቅ፣ ሀብል፣ አልማዝ ከአንተ ወርቆ ብታገኝ ትምር ይመስልሃል? ትምራለች? አትምርም። እንደውም ብዙ ህፃናቶች ግፍ የሚደርስባቸው ከዚህ ስሜት ይመስለኛል። ማለትም ጨካኞች። አንዷ የምሬን እኔ የማላጠናበት ቦታ የለም። ሞሳድ በሉኝ፣ የማላጠናበት ቦታ ከፈለገ የቦረከከ ሹራብ ለብሼ ደላላ ቤት ስራ ነው ብዬ ገብቼ አውቃለሁ። እና ባለሀብትን ባለሀብትንማ የሚሉ ሴቶች አሉ። ባለሀብት ከተባለ በቃ ይበድራል። እንዴ እኔ ነኝ የማውቀው ስለደረሰብኝ፣ ኧረ table ኡ እንዳይሰበር ስለደረሰብኝ። ስለዚህ ያ ባለሀብት ብትጠይቁት የራሷ ጉዳይ ነው ነው የሚለው። ለምን ካላችሁት እንዴ እንደዚህ ሰርታ ባለሀብት ትሁና፣ እኔ ከለከልኳት፣ ደሞዟን በአግባቡ ከፍያለሁ፣ እረፍት ፈቅጃለሁ፣ ምን ላድርግ ይላል። ግን አላጠፋም። መምከር አለበት፣ ማሳየት አለበት፣ መገሰጽ አለበት፣ ማስተማር አለበት። የትኛውም ቦታውን ንግድ ይሁን ደሞዝ ላይ ይሁን ማምረት ይሁን አርብቶ አደር ሆኖ አርሶ አደር ሆኖ የማወራችሁ በእናንተ ጉዳይ ጎረቤት ወይም አካባቢ ከቢዝነሳችሁ ጋር ጫና መጣብኝ እንዳይል ምን አድርጉ? ጥንቃቄ አድርጉ። እንዲያውም እሱ ከመጣ ወዲህ ይኸውላችሁ አርሶ አደሩ ጋር ደግሞ ሄጄ ያየሁትን ጥናት ልንገራችሁ። አንዳንድ ጎበዝ አርሶ አደር የከርሰ ምድር ውሃ ያወጣል። ያወጣና ፓምፕ፣ ሞተር ፓምፕ ይገጥማል። የከርሰ ምድር ውሃ ነው፣ አያልቅም። ጎበዝ ነው። ወጪ አውጥቶ ደክሞ ነው ያወጣው። ራሱ ማሳ ላይ ነው። ትክክል ነው። ከዛ የራሱን ማሳ ካጠጣ በኋላ ድርግም አድርጎ ይቆልፈዋል። ውሃ ስጠኝ እንጂ ካሉት ራስ ማሳ ላይ አውጣ። ግን ቢሰጣቸው ያልቃል። ልክ ነው። የራሱ ነው፣ በራሱ ገንዘብ ያወጣ ሐቁ ነው። ነገር ግን መስጠት ካልቻልክ ምን ሰው ነህ? አይደለ እንዴ? ይኸውልህ የሚቀጥለው ዓመት ግን ምን ይበለው ማውጣት አለብህ። ለዘንድሮ እኔ እሰጥሃለሁ ቢለው ጥሩ ነው አይደለም? ከዛ ጊዜውን እየቆጠረ በየዓመቱ ከሰጠውማ አሰነፈው። ስለዚህ ጊዜውን እየቆጠረ ምን ያደርጋል? ቶሎ ቆፍሮ ያወጣል። ከዛ ሰውዬ ምን ተማረ? ያኛው ብርታት፣ ንቃት፣ ሙያ፣ ሀብት ተማረ አልተማረ? ተማረ እንጂ ግን አውጥተህ የምከለክለው ከሆነ ወይም የማታወጣ ከሆነ ለአካባቢው ጥቅም አልሰጠም። ስለዚህ አንድ ቀን ተሳስተህ በሱ ማሳ ላይ ስትሄድ እግርህን ይሰብርልሃል። ለምን? የማትጠቅመው ሰው ነህ፣ ክፉ ሰው ነህ። ሌላው ልንገራችሁ፣ የመስኖ ግድብ ቀጥታ ደግሞ የወንዝ ውሃ ገድበው የሆኑ ሰዎች ያወጣሉ። ያወጡና ከዛ እነሱ ከበቃቸው ይከለክላሉ። ለምን? ከታች ያሉት አካሎች አላዋጡም፣ አልሰሩም።
ለነገሩ ግን እኔም ሳስበው ብዙ ግፍ አለ። አሁን ከታች ያሉ አካላት ለአንድ ወር፣ ለአንድ ጊዜ፣ ለአንድ ምርት፣ ለሁለት ተብለው ቢሰጡ የሚቀጥለው ላይ መክፈል ይችላሉ ማለት ነው። ወይም ማከራየት። አሁን ምሳሌ አርሶ አደሮች ብልጥ ከሆናችሁ ከርሰ ምድር ውሃ አውጡና ለአካባቢው በሙሉ ምን አድርጉ? ቢያንስ አከራዩ፣ በተመጣጠነ ብር አከራዩ። ለድሃ ለድሃው ለዘንድሮ ነፃ ልስጥ፣ ትንሽ አቅም ላለው ደግሞ በኪራይ። በቃ አንድ ለእናንተም ገቢ ነው፣ ለእነሱም ልማት ነው ማለት ነው። ስለዚህ ብዙ ሰዎች እኔ ሳይ ለአካባቢው አይጨነቁም። ምን አገባኝ የሚል ሰው ቢዝነሱ ሊያድግለት አይችልም። ሰራተኛውን ምን አገባኝ የሚል ሰው ድርጅቱ አያድግም። ቢያድግም እንኳ ነው የማወራችሁ፣ የሆነ ጊዜ በራሱ በሰራተኞቹ ይዘረፋል። ወይም ደግሞ ቢያንስ ሰውየው የገንዘብ ነፃነት እንደነገርኳችሁ አግኝቶ ሊሆን ይችላል። የጊዜ ነፃነት ግን አያገኝም። ለምን? ሁሉንም አያምናቸውም። ለምን? ሁሉም በድሏቸዋል። እሱ ግን እንደበደላቸው አያውቅም። እነሱ ግን እንደተበደሉ ነው የሚገባቸው። ለምን ካላችሁ በነገራችን ላይ እውነት እውነት ለመናገር የእኛ ሰራተኞች መጀመሪያ አዳዲሶቹ ሲገቡ በየወር ደመወዝ እጅ ላይ ቁጭ ነው ቢባሉ ደስ ይላቸው ነበረ። ነባሮቹ አይፈልጉም፣ አሁን ገብቷቸው። አዳዲሶቹ ግን ያው ደመወዝ የለም፣ በየወር አትሰጥም። ይሁን ያው ታዲያ እንዴት ነው ቤተሰቦቻቸው የሚደውሉና hello ደመወዝ ተቀብለህ ስንት ነው? ቆይ ስራ እየሰራው ነው ትላለህ። እስኪ ብር ላክ። ኧረ እባክህ ለምን ስትለው ወንድም መንጃ ፍቃድ ሊያወጣ፣ እህት አረብ ሀገር ልትሄድ ወድቋል፣ ኮሌጅ ሊማርበት ማን ውደቅ አለው። ማን ምን ሲሰራ ነው እንደወደቀ ራሱ መልሶ ይነሳል። ወንድም መንጃ ፍቃድ ሊያወጣ ሰርቶ ያውጣ መንጃ ፍቃድ። እንዴ እኔ እኮ ነፃነት አትክልትና አስቤዛ መጀመሪያ መጥቶ በሆነ ችግር እስር ቤት ነበረ። ከዛ ሲመጣ ምንም ገንዘብ የለው፣ ከስሯል። ለትራንስፖርት 500 ብር ልኬለት መጣ ወደ እኔ። እንደመጣ አንድ ነገር ብቻ ተባበረኝ አለ። ምን ስለው አንተን ስለሚሰሙ ለቤተሰቦቼ መንጃ ፍቃድ እንዲያወጡ እና ገንዘብ እንዲያግዙኝ ንገርልኝ፣ አንተም አንድ 3000 ብር ብትሆንም ሙላልኝ አለኝ። አባቴ ለምን ኋላስ አንተ ሰርተህ በራስህ ገንዘብ ነው መንጃ ፍቃድ ማውጣት ያለብህ። ከዛስ መቼ በትርፍ ጊዜ መንጃ ፍቃድ፣ በትርፍ ገንዘብ መኪና፣ ከዛስ የምነዳው የራስህን መኪና፣ የምትቆጣጠረው የራስህን ድርጅት። ይኸውላችሁ ነፃነት አትክልትና አስቤዛው ከራሱ መኪና አልፎ አራት ነው አምስት ተሽከርካሪ ያለው ማለት ነው። እሺ መንጃ ፍቃድ ካወጣ በኋላ ምንድን ነው የምታደርገው? ሰው ግን ምንድን ነበር ያለው? ወደ አንዱ ጋር ጠጋ ብዬ ዋስ ትሆኑኝና አሽከረክራለሁ። ቢያንስ ለራስ ለራሴ አላጣም፣ እናንተ አላስቸግርም። ቤተሰብም ደግሞ አንድ ደካማ መኪና እንኳ ቢገዙልኝ፣ ምን አይነት መኪና? ደካማ መኪና ቢገዙ። አሁን እኮ የራሱ መኪና ራሱ ትኩሰት ነው። ቪትስ ኮሮላ ምናምን እንዴት እኔ ይዛለሁ ብሎ ማለት ነው። ገብቷችኋል አይደለም? አይሱዝ second hand አለ 00 ከቤቱ ያስመጣ ሰው ነው። አይታችሁታል። እንደውም ለእኛ ድርጅት አንድ ተሽከርካሪ gift ሰጥቷል ዘንድሮ። ስለዚህ ይህ ሰውዬ አቅሙን ደብቆት ነበር አልነበረም? ባንኮረኩረው፣ ባናስጨንቀው፣ ባናፍነው፣ ባንጨቀጭቀው ኖሮ እንደዚህ ይቀር ነበር አይቀርም? ያው እንደምታውቁት ከሰዓት 100 ብር ዕቁብ ይጥላል፣ የቀረውን ለውዝና ጫት ይገዛል። ከመናኸሪያ መቼም አይወጣ ነበረ። ያችን መንጃ ፈቃድ አውጥቶ ታክሲ ተራ ቢገባ ኖሮ መቼም ቤተሰብን የሚጠይቀው ምን አይነት መኪና ነበረ? ደካማ መኪና። አያችሁት አይደል? ሰው በዚህ ልክ ነው። ስለዚህ የእናንተም መኖር ለሌላ ሰው አልፎ ካልጠቀመ ድርጅትህ፣ ቢዝነስህ፣ ስብዕና፣ የጊዜና የገንዘብ ነፃነትህ ማወጅ አትችልም። እመነኝ አትችልም አባቴ። ስለዚህ ከዛሬ ጀምሮ ቆይ የኔ ድርጅት ማን እየጠቀመ ነው በል። ቆይ የኔ እዚህ ጋር መኖር ለማን እየጠቀመ ነው? ቆይ የኔ ስራ መስራት ለማን እየጠቀመ ነው? ቆይ የኔ እያን መኖሪያ ቤት ይሁን የስራ ቦታ ይሁን የቅጥር still የቅጥር ቦታ አንተ እዛ መስሪያ ቤት ውስጥ በመምጣት ብዙዎቹ ሊነቃቁ፣ ሊታገዙ፣ ሊሸለሙ ከቻሉ ነው። እስኪ አንድ እግር ኳስ ተጫዋች የቡድናችሁ ውስጥ አስገቡት። ዋንጫ የሚያመጣ ነው ወይስ የሚወድቅ ከሆነ የምትፈልጉት? ጠንካራ ከሆነ ነው እሱ ይፈለጋል አይፈለግም? ሮናልዶ ለምንድን ነው በዚህ ሁሉ ሚሊዮን ፓውንድ የሚሸጠው? ምን ስላደረገ ነው? ጎበዝ ስለሆነ ነው አይደለም? እሱ ሲመጣ ያጨበጭባሉ አያጨበጭቡ? ይፈልጉታል። ለምን ካላችሁኝ ቡድኑን ምን ያደርጋል? ያሸልማል።
ያሸንፋል። አያችሁት? ስለዚህ በማንኛውም ቦታ ላይ ይቺን እንዳትረሱ። አሁን ቢዝነስ የጀመራችሁ ሰዎች አስቸገረኝ፣ የለመደ ሱቅ አለ፣ ሰፈሩ ምቀኛ ነው፣ በጣም ከባድ ነው የምትሉ ሰዎች እርግጠኛ ነኝ እናንተ ለአካባቢው ጥቅም የሚሰጥ የተነቃቃ ጨዋታችሁ፣ ንቃታችሁ፣ ኮስታራነታችሁ በጧት ከፍቶ እስከ ምሽት የምታሳዩት act፣ የተለያየ የምታደርጉት ነገር እሱ ነው የሚያመጣው እንጂ ድድን ማስጣት ወይም ደግሞ መሽኮርመም፣ ዱቤ መስጠት፣ ትልቅ ዕቃ አምጥቶ ማጫቅ፣ ሌላውን ለመደቆስ መሞከር ግን ተገቢ አይደለም። ብልህ የሚያድገው ቀስ ብሎ ነው የሚነሳው። እንዴት ብሎ? ቀስ ብሎ። ለምን? እዚህ ጋር ህልም አለው የተሸከመው እንዳይወድቅ ቀስ እያለ እንደዚህ ቀጥ ይላል።
ሄሎ፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ Delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
ጊዜ የሎትም? ምን መግዛት ፈልገዋል? አይቸገሩም። ባሉበት ሆኖ የፈለጉትን መሸመት ይችላሉ። ፒያዝ ተላላኪ አስቤዛ ከፈለጉ ከበላይ አትክልትና አስቤዛ ትኩስና fresh ደጃፉ ይደርሳል። ሌላም የቤት ዕቃ፣ የህንፃ መሳሪያ፣ መዋቢያ፣ ፋሽን ምን ጠፍቶ እርሶን ለማገልገል ቆርጠን ተነስተናል። ካሉበት ሆነው ይዘዙን። የንግድ መኪና አሎት? ተጨማሪስ ገቢ ይፈልጋሉ? ከሞተር ሳይክል፣ ባጃጅ እስከ አይሱዙ፣ FSR ተሳቢ፣ ሚኒባስ፣ አውቶቡሶች ፒያዝ Delivery ለሁሉም የስራ ዕድል አዘጋጅቷል። ከፒያዝ Delivery ጋር በመሆን ባሉበት ቦታ ሆነው ስራውን ይስሩ። አሁኑን ፒያዝ Delivery ን application ከ Play Store ያውርዱ። ቀላል የምዝገባ ሂደት። ዛሬውኑ ተመዝግበው ስራ ይጀምሩ።
ፒያዝ ተላላኪ የዚህ ዓመት የእናንተው ገጸ በረከት።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት።
የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።
ታዲያስ ታዲያስ፣ ከሻይ ቡና የእረፍት ሰዓት በኋላ ተመልሰን መጥተናል። ቆይታ እንዴት ነበር?
ደስ ያላችሁ ትመስላላችሁ። እስኪ ያለ ፈገግታችሁንና ሞራል ለእናንተና ለፕሮግራም። አዎ፣ ቆይታ እንግዲህ በጣም ጥሩ ነበረ። አስተማሪ፣ ውስጣችን ህይወታችን በደንብ ደስ ብሎን ነገ ለስራ ተነሳሻሽ የሚያነሳሳ፣ የሚያነቃቃና የተግባር ሰው ሊያደርገን የሚችል ትልቅ ቆይታ ነበር። ሰላም።
እንግዲህ ባሰበው ልክ አቅዶ ተግብሮ ለእኛ ምሳሌ አርአያ ከሆነን የቢዝነስ አስተማሪያችን ላይ ብዙ እውቀቶች ሸምተናል፣ ብዙ ገብይተናል። የተማርናቸው ትምህርቶች መሬት ላይ የሚወድቁ ሳይሆኑ ወደ ተግባር የምንቀይራቸው ትምህርቶች ናቸው ማለት ነው።
አዎ፣ በማንኛውም ጊዜና ሁኔታ ታማኝ አስተማሪ፣ የህይወት ዋስትና ሆኖናል።
ተስፋ ብሩህ፣ ተግባሩ አስተማሪ፣ ስኬቱ አስተማሪ እና ከሰብአዊነት ያልወጣ።
በጣም ነው፣ እውነት ነው። ያለ ስስት ፍቅሩን፣ ያለ ስስት እውቀቱን፣ ታማኝነቱን ሆኖ መገኘትን በሕይወቱ ያስተማረን ታላቁ ጀግና አሁንም በድጋሜ ወደ መድረክ በላይ ሞርዴ ጋብዙልን። በላይ ሞርዴ፣ በላይ ሞርዴ፣ ጀግናው በላይ ሞርዴ የሀገር ኩራትና አለኝታ የሆነው ታላቅ ሰው፣ ለሌሎች ሕይወትን ያስተማረ፣ ሕይወቱን በሌሎች ደግሞ የሰጠ ጀግናው ወንድማችን በላይ ሞርዴ።
ታዲያስ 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 ታዲያስ፣ እንዴት ናችሁ? ቆይታ እንዴት ነበር? ደስ የሚለው ሰሞኑን የምሰማው ዜና የምሬ ነው። በጣም ደስ የሚል፣ አለፈብኝ ምን ላድርገው የሚሉ በጣም ብዙ አሉ። አለፈብኝ ችግር አለው ቢያልፍ፣ ያው እኛ ምን ብለናል? ከ business plan ኡ አይለፍም አይውረድም ብለናል አይደለ? ነገር ግን ምን ቢል ይሻላል? ቢያልፍ ይሻላል። ከሚጎድል ቢያልፍ ጥሩ ነው። በተለይ አነስ አነስ ያለ የጀመሩ ሰዎች አለፈብኝ ስሰራው ከ percent ኡ በላይ እየሄደ ነው እና ችግር አለው ወይ? አያችሁ፣ ደስ ሲል እኔ የገረመኝ እስከሚያልፍ መስራታቸው አይደለም የገረመኝ፣ እሱም ያስገርማል። አያስገርምም? ያስገርማል። በ5 ወር ውስጥ አምስት እጥፍ ማምጣት ማለት እንዴ! በ5 ዓመት እጥፍ አላመጣንም ብለን እየተከራከርን አልነበረም እንዴ? በ5 ወር ውስጥ አምስት እጥፍ ማምጣት ያስገርማል አያስገርምም? አጨብጭቡላቸው በእናትህ። ነገር ግን እኔ የገረመኝ እጥፍ ማምጣታቸው ሳይሆን ማሳለፋቸው ሳይሆን አሳክቼዋለሁ አሳክቼዋለሁ፣ ላለፈው ብር ደግሞ ምን ያስቸግረኛል ሳይሉ፣ አያችሁ፣ ሰው አውቃለሁ ማለትን ወደ ጎን ትቶ ራሱን ዝቅ አድርጎ ብልህነት ሲጠቀሙ ያለኝ ችግር የለውም ይቀመጥ፣ የሌለኝን እውቀት ግን ልውሰድ፣ ስለምን ሲያልፍም ሲጎድልም ዝም እንዳትሉ በተባለው መሰረት ሄዱ ስለተባለ ይደውሉና፣ አሎ ጤና ይስጥልን፣ አቤት፣ ስሰራው ይህን ያክል ትርፍ መጣና ዝም ብዬ invest እያረኩበት ነው፣ ችግር አለው የሚሉ ሰዎች ለዚህ ጥንቃቄያቸው ደግሞ አጨብጭቡላቸው። አያችሁ፣ ጥንቃቄ አባቴ መጠንቀቅ ይጠቅማል። ችግር የለም፣ መጠንቀቅ በጣም ይጠቅማል። ሐኪም ያዘዘለትን መድኃኒት ምንድን ነው ያለው? በባለፈ እኔ ነኝ የማውቀው ስሜቴን ከማለት ስሜቱን ለሐኪም ተናግሮ ሐኪም ባዘዘው ልክ መድኃኒት መጠቀም ቶሎ ይፈውሳል ብለናል አይደለ? አሁንም ቢዝነሱን ኖሬዋለሁ፣ በብዙ ሀገር፣ በብዙ ሰፈር፣ በብዙ ሰዎች ላይ፣ በራሴ ላይ አውቀዋለሁ፣ ሞክሬዋለሁ። ግድ የላችሁም test አድርጉ፣ ትንሽ ነው አያስቸግርም ያለን ሰው እሱን ማዳመጥ አይጎዳም። ባይጠቅም እንኳ ምን አይልም፣ አይጎዳም። ምንድን ነው አሁን እኔ የምለው በነገራችን ላይ እንዲያው አሁን የምር የሚወራው ራሱ ተው ውሸት ቀደዳ ቢሆን የምቀድላችሁ አሁን ተውት በቃ። እኔ እንዲያው ግን ትጎዳላችሁ እ ትጎዳላችሁ እንዴ?
Business plan አስተካክላችሁ በየወር የምታተርፉትን አሉባሌ ቦታ መዋላችሁን ትታችሁ የምታገኙትን ነገር recycle እያደረጋችሁ ደጉ ብያችሁ ለካ ውሸቴን ነው እኮ ብላችሁ መጨረሻ ላይ አወይ አወይ ሰራልኝ ሳላስበው ሀብታም አድርጎ ትበቀሉኛል። የለም እኮ። ሌላው ደግሞ አንዳንድ ሰው እኔ የሚገርመኝ ቆይ ለመጠራጠርስ ምን አስገደለግ ለምን በሉኝ፣ በቃ ማየት እኮ ነው። ማየት ይቻላል አይቻልም? እንደው 100 ብር የሌለው ሰው አለ ወይ? እንዴት በ100 ብር በቀን አንድ ሰዓት መስራት ያቅታል ወይ? አሁን 100 ብር አምስተኛው ወር ላይ ስንት ነው? እጅ አውጥቶ ነው የሸመደደ ሰው አምስተኛው ወር ላይ ዛያይ። እሺ አሪፍ። ይህም አንድ ነገር ነው። 2880 ብር። እች እኮ እኔ በአንድ ቀን የምሰራት ነች፣ ይደሰኩራል እንዴ የምትሉ ሰው ትኖራላችሁ። ግን እሱ ዝም ብሎ በሆያ ሆዬ ነው። እኛ ግን ያልነው በምንድን ነው? በሙያ፣ በቢዝነስ፣ በመስመር። አየው አባቴ፣ የብድርን ጣጣ ብነግራችሁ ፖለቲካ ውስጥ ገባ እንዳትሉኝ እንጂ ጅቡቲም ተገንጥላ ወደብ አልባ የሆነው ፈረንሳያኖች ይህንን ባቡር ለማስገባት ወይ ሀገር ወይ ገንዘብ ስጡን ስላሉ ነው። ቀስ እያለ ምነው ራሳችን በሰራ ነው ኖሮ አይሻልም ነበር? ብድር የማያመጣው መዘዝ የለም። ቀድመ በብድር በምናምን በጅምላ የሆነ ሆ ሆ ትልልቅ ብር የምትፈልግ ከሆነ እንደ ግለሰብም እንደ ቡድንም እንደ ሀገርም ኪሳራ ነው። እኛ አንመክርም። እኛ የምንመክረው አንድ ግለሰብ እጁ ላይ ባለ ገንዘብ፣ እጁ ላይ ባለ ጊዜ ምን ያድርግ? ይጀምር። አትጠብቅ፣ አትጠብቅ። ይሄን ስልጠና አንድ ቀን ከሰማህ ለራሱ ጀምሩ ሲባል ዝግጁ ሁን። ቢያንስ 100 ብር ይኖርሃል። ቢያንስ በ100 ብር ጀምር። በ2 ዓመት ሚሊዮነር ትሆናለህ። ተጎዳህ በምን ተጠንቶ ነው? አይጠና። በቃ ሲፈልግ ተወው አንተ። በቃ በ100 ብር ስራ ጀምር። በቃ ችግር የለውም። ግድ የለ፣ አትጎዳም። እንዲህ ሰው እኮ ጎበዝ፣ ግድ የለህም፣ ና ሀብታም ና ግና እባክህ አይዞህ አይዞህ ትችላለህ፣ ና ትንሽ ጠጋ በል እያላችሁ እኮ ነው። ለራሳችሁ ይሄን እውቀት ይሄን ልምድ ይዘን ዝም ማለት ያስጠይቀናል አያስጠይቀንም? ያስጠይቃል። በሰብአዊ ሕግ ያስጠይቃል። አሁን እኛ ያስቸገረን ሰብአዊ የሚባል ውሸት፣ ገንዘብ መርዳት፣ ቁስ መርዳት፣ ያረጀ ልብስ መርዳት። ይቅርታ አድርጉልኝ፣ ይመጥናል እንዴ? ይመጥነናል? ሀሳብ ነው መረዳት ያለብህ፣ ተግሳጽ ነው መረዳት ያለብህ፣ ልምድ ነው መረዳት ያለብህ። 4000 በጎ አድራጎት ድርጅት ሁሉም የሚቀበላቸው እስከሚጠፋ ድረስ እንሰራለን። በእናታቸው በቃ የሚቀበላቸው ጠፍቶ ጓዛቸውን ጥቅልል ያድርጉልንና ከኢትዮጵያ ምድር እናመሰግናለን፣ እስከ ዛሬ ላጎረሱን፣ ላለበሱን፣ ለረዱን እናመሰግናለን። ከዚህ በኋላ በሚሊዮነሮች መንገድ ውለታቸውን መልሰን እስከ ዛሬ የረዱን መልሰን እንክፈላቸውና ወደ ሌላ ሀገር ይሄዱ። እሱም ተከተለናቸው እንሄዳለን። ገና አፍሪካን እንዘምትበታለን። አሁን እንደ ብዙ ሰዎች ቀደዳ እንዳናበዛ አገራችን ላይ መጀመሪያ፣ እሺ አይደለ? መጀመሪያ አገራችን ላይ መጀመሪያ መቀመጫዬን አለች። ዝንጀሮዎችንማ አትጠፋችሁ። እሺ፣ business plan ኗን በደንብ እናያት። በ100 ብር የጀመራችሁ ሰዎች አሁን አምስተኛው ወር ስለው 2888 ብር በ500፣ ይሄ ከሆነ አሳክታችኋል። አለፈው 26 ላይ በ500 ብር የጀመራችሁ ሰዎች ደግሞ ማነው 10,501 ብር፣ 1,000 ብር የጀመራችሁ ሰዎች ደግሞ 14,590 ብር ከደረሰ አሳክታችኋል። እንግዲህ ይህንን ማሳካት ያቃተው ሰው ወይ ስልጠና አያዳምጥም ወይ እያዳመጠ ያሾፋል። ከባድ የሚባል ነገር የለም። የከበዳችሁ ሰዎች ካላችሁ ምን አድርጉ ብለናል? ጠይቁን። በየሳምንት ጠይቁን። ሁሉንም በየሳምንት 2 ሰዓት ሙሉ አዳምጡ። ካልገባችሁ ሮብ ይደገማል። በኢትዮ ኤፍኤም ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 12 ሰዓት፣ በሀገሬ ቴሌቪዥን ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ 4 ሰዓት፣ እሱ ካልገባችሁ ሮብ ከቀኑ 9 ሰዓት እስከ 11 ሰዓት፣ እሱም ካልገባችሁ ሐሙስ 3 ሰዓት ከቀኑ እስከ 5 ሰዓት፣ እሱም ካልገባችሁ በላይ ሚዲያ ብላችሁ ዩቲዩባችን ላይ ወይም አጫጭር social media ላይ በመግባት ማዳመጥ አይደለም።
ይሄ ሁሉ እድል አስቀምጠን አይ ሮብ ስራ ስላለብኝ ነው። ስንት ዓመት ሰራህ? የትም አልደረስክ እኮ። ምን ሮብ ብቻ ሰራህ? አረ ለጥናት ብቻ 7-8 ዓመት እኮ ግቢ ቆይተሃል። በትንሹ 4 ዓመት ያን ሁሉ አጥንተህ ውጪ ስንት ዓመት ኖረሃል? በቅጥር ስንት ዓመት ኖረሃል? አልፎ ማስተርስ ምሰራ ብዙ አላችሁ። ያን ሁሉ ተምረን ለእውቀት የጓጓን ሰዎች ምነው ለሚሊዮነሮች መንገድ በሳምንት 2 ሰዓት ጊዜ ለመስጠት ምነው አይ busy ነኝ። አይገርም? አስሬ ለካ አንዴ ቁረጥ። ስለዚህ ሳለካ ዝም ብለህ ስትቆርጥ ብትውል ቆርጠ ቆርጠ መጨረሻ ላይ ተቆራርጧል፣ አይሆንም ማለት ነው። እንደዛ ከሚሆን መጀመሪያ እንጠንቀቅ። ሌላው በ5,000 የጀመራችሁ ሰዎች 47,223 ብር አሳክታችኋል ማለት ነው። እሺ፣ በ10,000 ብር የጀመራችሁ ሰዎች 68,876 ብር ይሄ ከደረሰ አሳክታችኋል። በ20,000 የጀመራችሁ ሰዎች 109,482 ብር ይሄ ከሆነ አሳክታችኋል። በ30,000 የጀመራችሁ ሰዎች 141,269 ብር ካደረሳችሁ አሳክታችኋል። አሁን ያሳካ ሰው እግር በእግር እየተከታተለ በ2 ዓመት እንግዲህ ሚሊዮነሮች ጎራ ላይ የምንገናኝበት መንገድ ነው። 40,000 የጀመራችሁ 167,438 ብር ያደረሳችሁ አሳክታችኋል። እግር በእግር ከኛ ጋር ናችሁ። በ50,000 የጀመራችሁ ሰዎች 187,569 ብር ማነው 96 አሳክታችኋል። በ60,000 የጀመራችሁ ሰዎች አሁን አምስተኛ ወር ላይ 203,601 ብር ካደረሳችሁ አሳክታችኋል። በ70,000 የጀመራችሁ 216,929 ብር ካደረሳችሁ አሳክታችኋል። በ80,000 የጀመራችሁ 226,031 ብር ካደረሳችሁ አሳክታችኋል። በ90,000 የጀመራችሁ 237,074 ብር ካደረሳችሁ አሳክታችኋል። ባለ 100,000 ብሮች 247,157 ብር ካደረሳችሁ አሳክታችኋል። አሁን ላሳኩት አጨብጭቡላቸው። ይቺ በፍጹም አታቅትም፣ ቀላል ነች። ከ18 እስከ 22% ወለድ ለመክፈል የተበደርን ሰዎች እያለን የ100,000 ብሩ 20.4% አትርፎ ለራስ ማድረግ ግን ከባድ አይደለም፣ በጭራሽ አይደለም። ወር ሙሉ ቆይቶ ማለት ነው። እንግዲህ 100,000 ከሌላቸው 90፣ 90 ከሌላቸው 80፣ 80 ከሌላቸው 70፣ 70 ከሌለ 60፣ 60 ከሌለ 50፣ 50 ከሌለ 40፣ 40 ከሌለ 30፣ 30 ከሌለ 20፣ 20 ከሌለ 10፣ 10 ከሌለ 5,000፣ 5,000 ከሌለ 1,000፣ 1,000 ከሌለ 500፣ 500 ከሌለ 100 ብር፣ 100 ብር ከሌለ ማርያምን ይሰጣቸዋል። የምር 100 ብር የለኝም የሚል ሰው ካለ ከዛ ይጀምርና ሚሊዮነር ሲሆን ከ2 ዓመት በኋላ ይከፍለኛል። ችግር የለም፣ ችግር የለም። እንዴ ብድር ክልክል ነው አላልክም እንዴ ካላችሁ ይሄ special case ነው። ይሄ special case ነው። ይሄ በጣም odd character ነው፣ ወጣ ያለ ነው። ስለዚህ በቃ ለዚህ ነው። ግን አብዛኞቹ ሰዎች በቃ ትንሽ የከበዳቸው ልንገራችሁ፣ ምን መነሻ ካፒታሉን ከፍ ቢያደርገው እቃ እቃ ባንጫወትስ? አብዛኞቹ ሰዎች እዚህ የማይመጡት ለእኛ አይሆንም ብለን እኮ ነው ይሉኛል። ለምን? እኛ እኮ የምንሰራው በብዙ መቶ ሺህ እና በብዙ ሚሊዮን ነው። ስንት ዓመት? እኔ እንኳን በቅርብ ጊዜ ነው የጀመርኩት፣ 4 ዓመቴ። ጓደኛህ? አረ ነገሌ ነገሌ ደግሞ 7 ዓመት፣ 10 ዓመትም 15 ዓመትም የሆነው ሰው አለ። ስንት እጥፍ አድጓል? ስንት እጥፍ አድጓል? አይ እጥፍ ባያድግም ብቻ ግን ቆንጆ ነው። እጥፍ እንኳ ገና ነው። በስንት ዓመት አይታችሁታል? የዛሬ 8 ዓመት በ5 ሚሊዮን ብር ስራ የጀመረ ሰውዬ አሁን 10 ሚሊዮን ያላደረሰ አለ። በ8 ዓመት ሙሉ እንዴ የብር ግሽበቱ ራሱ እኮ አጥፏል አላጠፋም? አጥፎ እኮ ሄዷል። የምር የማወራችሁ ቢያንስ እንደው ቀረ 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 ቢባል በዓመት አንድ ጊዜ እንኳ እጥፍ ያላደገ ኢኮኖሚ ሞቷል። የለም። ነገሩ ምን ታደርገዋለህ? ገና እቁብ እየጣልክ ነው። ገና እቁብ እየጣልክ ነው። አብዛኛው ሰው ገና ከ2 ዓመት በኋላ እቁብ ራሱ የሚደርሰው ገና ከዓመት በኋላ አይደል እንዴ? አንተም አበዛ። አየኸው ምን ያክል እንደተሸወደ። ቆይ የሙጥኝ ቁብ ያሳደገን ነው፣ ቁብ ባህላችን ነው፣ መረዳጃችን ነው የሚሉ የሚጠጡ ሰዎች አባትህ ኑሮ በበሬ ማሽላ እየዘራ ሲያሳድግህ ለራሱ 10 ልጆች ወለደ። አንተ በአባትህ አሰራር 10 ልጆች ይበቃል እንዴ? ድሮ ያሳደገን ነው አይደለም? ግን ያሱ አስተራረስ አሁን ስለበዛን ምንም ያድርግ አሰራሩ መቀየር አለበት የለበትም? እንዲህ አለበት። ድሮ በዝናብ ከሆነ ይበቃል ነበረ። አሁንስ አሁን ደግሞ የከርሰ ምድር ውሃ ሁሉ ወጥቶ መስኖ ሁሉ መጠቀም አለብን የለብንም? ድሮ አንድ ጊዜ በዓመት ካመረተ ይበቃ ነበር። አሁንስ ሁለት ጊዜ ካልሆነ ሶስት ጊዜ ማምረት አለብን የለብንም? አለብን። በደንብ አድርጎ አለብን። አሁንም እኮ ድሮ የተራራው ጫካ ውስጥ ሄጄ አንበሳና ምንድነው ይሄ ድኩላ እያደንኩ እኮ ካልተኮስኩ የሚል ሰው እኮ አሁንም አለ። የድንጋይ ዘመን ይምጣልኝ እያለ እኮ ነው። ምን አይነት ህግ ነው? አይታችሁታል። አሁንም ያለማንም ከልካይ ያገኘሁትን ዛፍ ቆርጬ የዱር ፍሬ ሸምጥጬ በልቼ የጫካ ፍየል እየበላሁ ካልሆነ ምን ኑሮ ነው የሚል ሰው አሁንም አለ እኮ። ኧረ እባክህ ከአንተ ወዲህ ስንት እጥፍ ህዝብ እንደመጣ አታውቅም እንዴ? አጠቃቀምን ማስተካከል ግድ ይላል አይልም? ግድ ይላል እኮ። ያገኘውን ስቆርጥማ ያው እንዳለ ባዶ ፀሐይ ቆርጠ ጀመረ በበረሃ ማለት ነው። ስለዚህ ጥሩ ይችን ከጨረስን በኋላ ወደ እናንተ ልመጣ ነው። ለማንኛውም ለ2 ወይ ለ5 ደቂቃ ደግሞ አንድ መልእክት ላስተላልፍላችሁ። ትልቁና እናንተ የምትጠብቁት የሚሊዮነሮች መንገድ የጓጓችሁለት ነገር ይታየኛል። ፊታችሁ ላይ ይነበባል። በውስጥ ቤትም ታወሩኛላችሁ። ብዙ ሰዎች የሚጨቀጭቁኝ በላይ እንግዲህ የእርስ በርስ ግብይቱን ቶሎ አስጀምረው እንጂ አቤት ለስንፍና መሮጥ፣ ደንበኛ ላለመፈለግ አውጡት ውስጣችሁ ያለው ነው። ቁጥር አንድ ከሳሪዎች እነማን እንደሆኑ ልንገራችሁ። የማይከራዩ ነጋዴዎች አሏችሁ። ቁጥር አንድ ከሳሪዎች የማይከራዩ ለምን? እባክህ ቤት ኪራይ የለብኝም፣ እኔ በጊዜ ዘግቼ መግባት እችላለሁ። ደንበኛ ቢመጣ ባይመጣ ችግር የለብኝም። ይሄንን ዘጉት አልዘጉትም? ዘጉት፣ ዘጉት። አያችሁት? ኪራይ ያለበትስ በች በች ማለት አለበት። ቶሎ ይሄንን energy ውን እዚህ ውስጥ ያለውን ሀብት ምን ያደርጋል? ያወጣል፣ push ያደርጋል። ቶሎ ቶሎ ከች ከች ይላል። ያ ነገር ለቤት ኪራዩም ለምኑም እንዲጠቅመው ነበረ። ግን ለምን ጠቀመው? ልምድ አደረገው፣ ልምድ አደረገው። አብዛኛው እኮ ረጃጅም ህንፃዎች እኮ እዚህ የተወለዱ ሰዎች አይደሉም እኮ፣ ከሌላ ቦታ መጥተው በት በት ብለው ቤት ኪራይም አለብኝ፣ ቤተሰብን መርዳት አለብኝ፣ ገንዘብ ከሌለኝ የትም እወድቃለሁ ብለው ጠንቀቅ ያሉ ሰዎች አይደሉም የገነቡት? ለእነሱ አንድ ያጫቸዋል አባት። ይሄ እንትኑ somebody ተመቻችቶልኛል ብሎ መተኛት ጥሩ አይደለም፣ ይበድላችኋል። ለዚህ ነው እኔ ከጥናቴ ላይ አንድ አባባል ተቀብዬ የዛ ሰውዬ አሁን ድረስ የምለው ጡንቻም ወንዶችና ቆንጆ ሴቶች አእምሯቸውን እንዳይጠቀሙ ይገዳደራቸዋል ያለው። እሱም በጡንቻው እሷም በውበቷ ስታቅራራ ሀይ ትልቁን ጸጋ ግን ይረሱታል። ውስጣቸውን አውጥተው እንዳይጠቀሙ ያደርጋቸዋል። እሷም አንድ ቀን ሸሌ ትሆናለች፣ እሱም አንድ ቀን በቦክሰኛ ይሞታል። አያችሁት? አእምሯቸውን የሚጠቀሙ ሰዎች አንድ ጊዜ ማነው ያ የኦርቶዶክስ አስተማሪ ማን ነበረ? ምህረተአብ አንድ ጊዜ አንድ ትምህርት ላይ በጣም ገረመኝና ሁሉም ቁጥሮች ተብተው ተብተው አንድ ቁጥር ቀረች ያለው የሰማችሁ ትኖራላችሁ። ከዛ ዜሮና አንድ ቁጥር እንግዲህ እኛ አንድ የምትመታው ስታጣ ታናሽ አጣችና አለ። እንግዲህ ከዜሮ ጋር አብረን እንሆን ሲሉ 10 ሆኑ። ስለዚህ እንደዛ አይነት ነገር የምናሸንፍ የምንመካበት ነገር እስካለ ድረስ ተበዳዮች ነን። ማን እበድላለሁ ማንንም አልበድል ካለን ግን ራሳችን ማውጣት እንችላለን። እና ስለዚህ ጥንቃቄ አድርጉ። የመጀመሪያ ከሳሪዎች እኔ ቤት ኪራይ የለብኝም የሚሉ እናንተ አሁን የሚሊዮነሮች መንገድ ልብ አድርጉ፣ የግብይት ትስስር ሊያዘጋጅ ነው። እርስ በርስ መገበያየት። ይሄ ማለት ደንበኛ በቀላል ይገኛል አይገኝም? ይገኛል። እሱ አለ ብላችሁ ካሁኑ ግን የምተኙ ሰዎች አለቀላችሁ።
በራሳችሁ ደንበኛ ማምጣት፣ የደንበኛ አያያዝ በየቀን መፍጠር በደንብ ቻሉበት። ሌላው የሚሊዮነሮች መንገድ cash ያዛችሁ ምን እያዘጋጀ ነው? በቼክ የመገበያየት ግማሽ ካፒታላችሁ 10 ሚሊዮን ቢደርስ 5 ሚሊዮን እስከ ዛሬ እንደምታወጣው ቤት፣ ባንክ፣ ሰው አስይዘህ ብድር እንዳትሄድ በቼክ እንድትገበያዩ እያስተካከለ ነው። ኃላፊነቱን የሚወስድን ግን ተጠቃሚ እናንተ፣ ግን ለእኛ አትከፍሉ። እሱንም በቃ እያመቻችልን የዛን ጊዜ ነው ስራው የሚሰራው ብላችሁ አትተኙ። እኔ መጀመሪያ ዙር ሰራተኛ እንትን businessman ኦቹ በጣም ማደንቀው ለዛ ነው። አንድ ነገር ባልተስተካከለበት እያሳኩ ነው። እነዚህ ሰዎች በዓለም አስፈሪ businessman ነው የሚሆኑት። ድንቅ ሰዎች የምር ነው ማለት። ሌላ ከአምራችና ከአስመጪ እቃ ለመፈለግ እንዳትንገላቱ፣ የመግዛት ልምድ የሌላቸው እንዳትሸወዱ፣ forged እቃ፣ ያለአግባብ የዋጋ ንረት፣ ተመሳሳይ local እቃ እንዳይገባ እንዳትንገላቱ ጭምር። እንዲሁም ደግሞ በዱቤ እያስተካከሉ የሚያቀርቡላቸው ሰዎች የጊዜና ኢኮኖሚያቸውን safety ያቸውን የሚጠብቅ እያስተካከለ ነው ብለናቸዋል። እሷንም ቁጭ ብላችሁ የምጠብቁ ሰው ትሸወዳላችሁ። አሁኑኑ እሱ ሳይሰራጭ በፊት ብቃታችሁን አሳዩን። ነገር ግን የግብይት ትስስሩ፣ የሞባይል ባንክ ግብይቱ፣ የቼክ ግብይቱ፣ የእቃ ኔትወርክ ስርጭቱ ይቀጥላል። 100% ይቀጥላል። የዛን ጊዜ ነው አስፈሪው market በአፍሪካ ውስጥ ድባቡ የሚታየው ማለት ነው። ይሄ ብቻ አይደለም አባት፣ የሚገራርሙ ሳይንቲስቶች እየመጡ ነው። የቢዝነስ ቀመርን ይዘው ማለት ነው። የቢዝነስ ቀመርን ይዘው በቀላሉ ሰው ባለሀብት የሚሆንበትን አመቺ ሁኔታ አጥተው፣ የሚረዳቸው አጥተው፣ እውቅና የሚሰጣቸው አጥተው፣ የሚዲያ ሽፋን አጥተው፣ የገንዘብ ሽፋን አጥተው፣ የሞራል አቅም አጥተው፣ እውቀታቸው ግኝታቸው ከተቀማ በኋላ ማንም ዞር ብሎ ባያየንስ የሚል ስጋት ብዙዎቻችን መንትፈው መንትፈው ነጮች ወስደውናል። ከዚህ በኋላ አንድም ግኝት ያለ ሰው ወደ ውጭ መሄድ ታቆማለህ። ለምን ካልከኝ ወደ በላይ ቢሮና ሁሉ ሽፋን ይሰጥሃል፣ ስራህን ትጀምራለህ፣ ህዝብም ይጠቀማል፣ ኢኮኖሚያችን ያድጋል። እኛም የምንፈልገውን ያክል ገቢ ከህዝቡ ተቀብለን እናሳድጋቸዋለን። እነማን? የግኝቶቹን ባለቤቶች ለነሱ ነው።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።
በቅርብ ቀን ትሰሙናላችሁ። የሚገራርሙ ሳይንቲስቶች አሉ። በጣም የሚገራርሙ። ሬዲዮ ላይ ሰምታችኋል አይደለ? በጥቂቱ ምንድን ነው ያለው? እስኪ አንድ ሰው እጅ አውጥቶ የሚነግረኝ፣ ያዳመጠ ሰው፣ እሺ፣ የሚነግረኝ ሰው፣ እሺ፣ እዛ ገባ።
እስከ 70 ሚሊዮን የሚሆኑ ኢትዮጵያውያን የስራ ዕድል የሚፈጥር።
እስከ 70 ሚሊዮን የሚሆኑ ዜጎችን ወደ ሀብት የሚያንበሸብሽ ግኝት አለኝ። ነገር ግን ሁኔታዎች አልመቻች ብለው 4 ዓመት ሙሉ ይየው ቆይቻለሁ። አሁን ግን ምን ሊያደርገው ነው? ተጠንቀቁ። ሊወረውረው ነው። እሺ፣ ወደ ህዝብ እንዲወረውረው ደግሞ እኛ አስፈላጊውን ነገር ሁሉ አስፈላጊውን ነገር ሁሉ ቃል እንገባለታለን እንዲወረውረው። ሌላ ለሚገርም ሳይንቲስት በዜና በጋዜጣ በምናምን የሰማችሁት ነገር ግን የሚገርም አስፈሪ በጣም ለረጅም ዓመት ግኝት ይዞ ቁጭ አደረገ። እነሱም አሁን ይመጣሉ ወደ እናንተ። ህዝቡን በቀላል የሚቀይር ነገር እንዳለ የሚያፈነዱ ማለት ነው። በቀላል ኢኮኖሚው ቡግ ሊያደርግ የሚችል ነገር ግን በስጋት ያለቀቁት ግኝታቸውን። ስለዚህ እነሱን ወደ ህዝብ ማምጣት ነው። ስለዚህ ከዚህም ውስጥ አሁንም ግኝት ያላቸው ሰዎች ካላችሁ ያው ቢሮ ማናገር ትችላላችሁ። እዚህ ጋርም በጋር መናገር ይቻላል። አትፍሩ። ለሀገር ያልሆነ ለህዝብ ያልሆነ ግኝት ውሃ ይብላው። እኔ እንደዛ ነው የምለው። ግልጽ ነው አይደለ? እኔ እንደዛ ነው የምለው። ያለዛ ታውቃላችሁ፣ ስማቸውንም ባልጠራላችሁ እልፍ አላፍ ግኝት ያላቸው ሰዎችን አተናል አላጣንም? አተናል። የሆነ ነገር ስታገኙ ህዝብ እንዲጠቀም የማታደርጉ ከሆነ፣ የራሳቸውን ጥቅምና ዝና የምፈልጉ ከሆነ ህዝቡም እናንተም ሳትጠቀሙበት ያልቃል። ብዙ ግኝት አውርቻቸዋለሁ አይደለ? ጥላት ዛፍ ስር ብቻ ቁጭ አድርገው በትነቱ የሚገሉ አባቶች እጽዋቱን ሳይነግሩ ደብቀው አልፈዋል አላለፉም? ዛፉ አሁን ሌላ ሀገር ነው። ልብ አድርጉ። ከ6 ሰዓት እስከ 7 ሰዓት ድረስ ብቻ በዛ ስር የተቀመጡ ሰዎች ፀሐይ 90 ዲግሪ በዛ ዛፍ ፊት ለፊት ስትሆን የዛፉ መርዛማ ልቀት ወደ ታች ወርዶ በስሩ የተቀመጡን ሰዎች የመግደል አቅም ያለው እጽዋት። ስለዚህ ነጭ ወራሪዎች በመጡ ሰዓት ባንዳ በመምሰል እዛ እንገናኝ፣ ከ6 ከ7 ሰዓት ምሳ ሰዓት ነው እዛ የምንገናኘው በማለት ቀስ አድርገው ያሾቋቸው ነበር ሳይተኩሱ። እንዲህ አይነት ጠቢባኖች ግን ሳይነግሩን ነጮች እየሞቱ ተማሩበት። አሁን ግን አለኝ ሀገር የለም። እንደዛ አይነት ብዙ ነገሮች አመጣውን ከዓለም ፊት ነበርን፣ ከዓለም ወደኋላ ቀረን። አሁን ምንዛሬ እኛ የምናመጣው ዕቃ ሳይሆን ሰው ልከን ነው። አረ በዓለም አደባባይ ተዋርደናል ጎበዝ። ስለዚህ አሁን አንድ ህዝብ የሚለውጥ ግኝት የምር ለነገ ማደር አለበት የለበትም። ለነገ ራሱ እንዳታሳድሩት፣ አምጡት። የምንፈልጉትን ገንዘብ እኛ አሰባስበን እንሰጣችኋለን። የምትፈልጉትን ገንዘብ፣ የምትፈልጉትን ዝና፣ የምትፈልጉትን ከፍታ፣ ማለትም ይሄ ህዝብ ይለወጥ እንጂ አልሰጥም የሚል ህዝብ የለንም። የምሬን ላውራችሁ፣ የምሬን ማለት ነው። ብዙ ጊዜ የሚያነቃቃንና የሚያበረታታን የስኬት ባለቤት ነው። ሰው አትጣ ትላለህ አይደለ? ሰው አትጣ። እሺ፣ ብዙ የሚያሳኩ አሉ፣ ግን እንዲያው በላይ ብቅ ማለት እንዲያው ፈራለሁ የሚሉ እንዴ እንኳን ያሳካ ያላሳካ አልፈራም። አትፍሩ። እሺ።
አመሰግናለሁ። ደረጀ እባላለሁ። ያው እኔ ካፒታሌን ታውቁታላችሁ ብዬ አምናለሁ። በተደጋጋሚ እዚሁ መድረክ ላይ እያወራሁ ስለሆነ ሌላ እኔ አሳክቼዋለሁ። እኔ በጀመርኩት በ100,000 ብር ነው ጀመርኩት። በትክክል አምጥቼዋለሁ።
ቆይ ቅናት ነው እንዴ ዝም ያላችሁ?
ያመጣሁት 247,000 ብር ነበረ መምጣት የነበረበት። እኔ ያመጣሁት 247 249,100 ብር ነው።
ተባረክልን።
ይህንን የሚያወራላችሁ እውነት ለመናገር ከኔ እንድትማሩ ነው። ትልቁ ነገር እሱ ረጅም ሰዓት እውቀቱን እንዲያፈሰሰ ማንከተል ከሆነ ማንተገበር ከሆነ ምንም ፋይዳ የለውም ብዬ አምናለሁ። ማለቴ እኛ ይህን ትርጉም ላይ ፍሬው ላይ ስንደርስ ለእሱም ጥቅሜታ ነው፣ ለእኛ ደግሞ የበለጠ ሀብታም የምንሆንበት ውጤት ነው ማለት ነው። ሌላ አንድ ጥያቄ የሚሆንብኝ ባንክ ላይ ትንሽ ስለሚያንቀሳቅሰው ብር በየሰዓቱ በየጊዜው ማለት ነው። ብር ማስቀመጥ አይቻልም፣ ቤት ውስጥ ከባድ ነው። ብር ሲያንቀሳቅስ በየባንኩ እኔ ኦሮሚያ ላይ ነው ተመዘገብኩት። ይቅርታ በጣም ሰዓት እንዳይወስድባችሁ። ሲያንቀሳቅሰው ትናንትና ያጋጠመኝ ችግር ነው። የሚያወሩት system የለም፣ ኔትወርክ የለም፣ ብር cash የለም ነው የሚሉት። በሞባይል ባንክ ተጠቀም ነው የሚሉት። እኔ ደግሞ ወደ ገጠር ነው ገብቼ ከገበሬ ስለሚያገኝ ቀጥታ cash ነው ይዤ የሚሄደው። እሱ ላይ ትንሽ ችግር አለብን።
እሱን ምናልባት የሚስተካከል ከሆነ ብዬ ነው ይህንን ያወራሁት። አመሰግናለሁ።
መጀመሪያ ያሳካ ሰው ስለሆነ እጅግ በጣም እናመሰግናለን። የጠየቀው ጥያቄ አዎ ይሄ አልፎ አልፎ የሚታይ ችግር ነው። ነገር ግን በቅርብ ቀን እንደምናስተካክል እናስተላልፋለን። እሺ።
አመሰግናለሁ። ወደዛ መጣ ደስ ይለኛል።
እንዴ በደንብ አጨብጭቡ። መምጣቱ ለራሱ ሊሰጣችሁ ነው።
አመሰግናለሁ። ያው እዚህ ወጣሁ ትንሽ ያው መድረክ ስለሚያስፈራኝ ነውና እስኪ ብጋፈጠው ምን ያመጣል ብዬ ነውና።
እዚህ ነፃነት ላይ ያልተለመደ የት ሊለመድ ነው ማለት? እሺ።
እና እኔ እንኳን ትንሽ ያው ወንድማችን መጀመሪያ ያወጣውን አይቼው ነበር። ማለት እኔ የመጣው እዚህ ለጥያቄ ነው፣ ማለት አሳክቼ ምናምን የሆነ ነገር ሳይሆን አንድ ጥያቄ ነበረኝ እና ማለት ከጥያቄ በፊት ስለ ራሴ የሆነ የተወሰነ ነገር ልበላችሁ። ማለት በላይን ያወቅኩት ያው በእናቴ ነው። ማለት ክብሮም ሀብታሙ እባላለሁ። አምስተኛ ዓመት የ mechanical engineering ተማሪ እና ማለት እኔ በህይወቴ ውስጥ በጣም ብዙ ስራዎች ይሰራል ግቢ እያለሁ ማለት ነው። እና በጣም ግራ ገብቶኝ የሆነ ጊዜ በቃ ስራው ምናምን አቁሜ ቁጭ ብዬ ነበር እና እናቴ ደውላ እስኪ በላይ የሚባል ሰው አለና ስለ ቢዝነስ በጣም ነው የሚያወራው፣ እስኪ ደውልለት ምናምን አለች። እንዴ ምን ብዬ ደውልለት? ደውዬ ምን ልበለው? ደውልለት ዘንበል አለች። እንዴ ከመሬት ተነስቼ ስል ሰላም በለው አለች። እንዴ ማላውቀው ሰውዬ እና ችግር የለውም ማለት ዝም ብዬ አይኔን ጨፍኜ ደወልኩ። አቶ በላይ አጋጣሚ አገኘሁት። ጠዋት አካባቢ ነበር የደወልኩና እስኪ ዝም ብለህ አዲስ አበባ ና እና እስኪ ስልጠናውን ዝም ብለህ በአካል ውሰድ። ዝም ብዬ ነው አይኔን ጨፍኜ የመጣሁት እዚህ። ማለት የትራንስፖርት ብቻ ነው ይዤ የመጣሁት እንዳልኳችሁ። ማለት እዛ ተማሪ ነኝ በእርግጥ።
ከየት ነበረ?
አርባ ምንጭ ዩኒቨርሲቲ ተማሪ ነኝ። ያው እስኪ ነው።
አርባ ምንጭ ኪሎ ሜትሩን የምታውቁ ሰዎች አርባ ምንጭ እዚህ ድረስ ማለት ነው። እሺ ቀጥል።
እሺ። እና ግቢ ያለው የሚገርማችሁ ነገር ማለት እንደ ማንኛውም እንደ ጓደኞቼ ቁጭ ብዬ መማር መዝናናት ምናምን እችላለሁ፣ ማለት እየተዝናናሁ መማር እችላለሁ። ግን የእኔ ሀሳብ እሱ አልነበረም። ማለት ሁለተኛ ቤት እያለሁ ነው ከቤት ወጣሁ። ሀብታም ሳልሆን አልመለስም አልኳቸው ቤት። ማለት ሌላ ነገር ሊመስል ይችላል፣ ግን እናቴ አንቺን ህይወት ሳልቀይር አልመለስም። በቃ የሆነ ጊዜ ባለፈው መታ ነበር አይተህ ነበር። በ3 ዓመት አንዴ ነው የተገናኘነው። ጨንቋት መጣች ራሷ እናቴ ማለት ነው። ማለት በጣም ብዙ ስራ ነው የምሰራው ግቢ ውስጥ፣ ማለት እስከ ሞያሌ እሄዳለሁ። አርባ ምንጭ እንግዲህ ያላችሁ እዚህ አካባቢ ካላችሁ ታውቁታላችሁ። ልብስ አመጣለሁ፣ ጫማ አመጣለሁ። እንግዲህ በየመሃሉ ያለው ኬላ ታውቁታላችሁ። Class እየተውኩ ማለት ነው። ማለት ትምህርት ያ መጀመሪያ አካባቢ ትምህርት ምናምን አውልበት ነበር፣ ግን መጨረሻ የኔ ሀሳብ ሀብታም መሆን ነበር። ስለዚህ ደግሞ ሀብታም ለመሆን ደግሞ መስራት አለባችሁ ከትምህርት ጎን ለጎን ማለት ነው። በጣም ብዙ ነው የሞከርኩት፣ ግን አልተሳካልኝም። በጣም ብዙ ስራዎች እና ማለት እኔ ሰቀልኩት ትንሽ አሁን ጥያቄ ማለት ወደ ጥያቄ እንዲገባ ትንሽ እንትን ልበላችሁ ብዬ ነውና ማለት ብሩ ምንም አይያዝልኝም። በጣም ብዙ ስራ ነው የምሰራው፣ ግን በቀን 1000ም 2000ም አላጣም። ተፋልጬ ከየትም አምጥቼ ማለት ነው። ግን ብሯን ወዲያውኑ አጠፋታለሁ። በቃ ግራ ገባኝ በጣም። እስከ 5000 የምሰራበት አለ በቀን ማለት ነው። ተማሪ ሁኜ አስቡት። ማለት ይህ ማንም ሊያደርገው የማይችል ነገር ነው። ከትምህርት ጋር ይከብዳል፣ ግን በጣም ብዙ ቦታ ገብቼ እመታለሁ። አንዳንዴ አርባ ምንጭ ያው ስፖርተኞችን ደግሞ ታውቁታላችሁ። ከእነሱ ጋር ተጋፍጬ ምናምን በዚህ ሰውነቴ አመጣታለሁ እንደምን፣ ግን ወዲያው ይጠፋብኛል። ምንም እኔ መቀየር የምፈልገው ትልቅ ነገር ነው፣ ትልቅ ህይወት፣ ግን አልተሳካልኝም። በጣም ተቸገርኩ እና በቃ በዚህ ሁኔታ ተስፋ ቆርጬ ያለው ነው እና እናቴ እስኪ ደውልለት ምናምን ብላኝ ነበር። እና ማለት የኔ ችግር ምንድን ነው? አሁን ጥያቄ ነው፣ ሌላ ምንም እንትን የለኝም። እና ምኑ ጋር ነው ያው ከቢዝነስ አንጻርም ከህይወት ልምድ አንጻር ከኔ በጣም ትሻላለህ አንተ። እና ምኑ ጋር ይመስላል የኔ ችግር? ማለት ይሄን ጥያቄ ለመጠየቅ ነው እዚህ የመጣሁት። አመሰግናለሁ።
እጅግ በጣም ጥሩ። በእርግጥ አያችሁ ምን ብለናል? መስራት ብቻውን ባለሀብት ሊያደርገው አይችልም። እልፍ አላፍ ገንዘቦች ኪሳችን ገብተው ይወጣሉ ማለት ነው። ግልጽ ነው አይደለ? ልክ እንደዛ አይነት ነገር በነገራችን ላይ ለቀጣይ ስጥልኝ የት ነበር ቀጣይ? ቀጣይ እሺ፣ እዛ ጋር ስጥልኝ ወይም እዚህም አለ። አዎ፣ እስከዛ ድረስ ready አድርግልኝ ማለት ነው። ብዙ ጥረት፣ ብዙ ሀሳብ፣ ብዙ ቁጭት አለብን። በዛ ልክ አስበን ማንሰራለን። በዛ ልክ ደግሞ ሰርተን ምን የማናደርጋለን የማይሳካልን አለ። ለምን ካላችሁ ምናልባት ከወንድማችን የተረዳሁት ምን እንደሆነ አይታችኋል። ከላይ ከፍ ካለው ይህ መደበኛ ነው ቢዝነሱ፣ ከፍ ካለው ጥቅም ነው የጀመረው። በቀስቀስ እያደገ ሁሉም ነገር የራሱ እያደረገ መሰረት እየጣለ እያደራጀ ለመሄድ አሁን ተቸግሯል አልተቸገረም? ተቸግሯል። ወቅታዊ ይሆናል ቢዝነሳችን። እሺ።
አመሰግናለሁኝ። በመጀመሪያ ስላለን ስለምንወስደው ስልጠና በሙሉ ለሚጠይቁትም ጥያቄ እያንዳንዳቸው ሁሉም ትምህርት ነውና ለሁሉም አመሰግናለሁ። ከዛ ውጭ አሁን አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እያለ ይቀጥላልና፣ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እያለ ይቀጥላልና የእያንዳንዱ ብዛት ገደብ አለው ወይስ እንዴት ነው? በዚህ ላይ ማለት የአንደኛ ዙር ምን ያህል፣ የሁለተኛ ዙር ምን ያህል ነው እያንዳንዱ ነገር? እኛስ አሁን ለምሳሌ
ምን ያህል ማለት?
2 ሳምንት ሆኖኛል። አሁን እኔ ሁለተኛ ዙር ይሆን አንደኛ ዙር ይሆን አላውቀውም። የስልጠና ሂደቱ ማለት ነው። ሌላው ደግሞ ስለ ካፒታል፣ አሁን አንዳንድ ካፒታሎች፣ አንዳንድ ስራዎች የመስሪያ ማሽኖች ምናምን የሚያስፈልጉ ስራዎች አሉ። እነዛ ማሽኖች ያሉት ሰው እንደ ካፒታል ይቆጥራቸዋል ሲያስመዘግብ ወይስ ለብቻ ነው፣ ብር ብቻ ነው እንደ ካፒታል የሚታየው ነው? ለምሳሌ እኔ አንዳንድ ማሽኖች አሉኝ ቤት ውስጥ፣ እነሱን አሁን በካፒታል መድቤ ይዛቸዋለሁ እዚህ ጋር አስመዝግብባል እንዴት ነው? እዚህ ላይ ነው። ጨርሻለሁ። አመሰግናለሁ።
በጣም ጥሩ። በነገራችን ላይ ቅድም እንዳልኳቸው ነው፣ ብዙ ሰዎች እንዲያው እዛ የማንመጣው እኮ ከኛ በታች ስለሆነብን ነው የሚሉ አሉ። ከኛ በታች ነው ያሏቸው ሰዎች መጥተው ግን ከነሱ በላይ አልፈው እየሄዱ ነው አይደለም ነው። ስለዚህ ምናልባት ያንተን ለማሽነሪ ከፍ ያሉ ተሽከርካሪዎች የመሳሰሉ ነገሮችም ሊኖሩ ይችላሉ። እነሱ በኪራይ ነው የሚያዙት። በባለፈም ምሳሌ እንደ መኪና፣ ባጃጅ ያላቸው ሰዎች በቀን ገቢያቸው ተመሳሳይ ነው። ሲቀጥል ካፒታሉ ትልቅ ነው፣ እንዴት ነው የሚሰራው ሲሉ ነበር አይደለ? ከአንተም ሊመሳሰል ስለሚችል እነሱ ያንተ ማለት ከ100,000 ብር በላይ ካፒታል ያለው እቃ ከሆነ የሚያዘው በምንድን ነው? በኪራይ ነው። ያንተ ይሁን የማን ይሁን በኪራይ ነው እሱ የሚያዘው። ስለዚህ እሱ በወር ስንት ይከራያል? በወርም ከ100,000 ብር በላይ በጀቱ ሊመጣብህ ከቻለ በሳምንት ስንት የሳምንት በጀት ነው መበጀት ያለ። ለምን ከ100,000 ብር በታች እንዲሆን በወርም በሳምንትም ከ100,000 በላይ የሚወጣ ከሆነ በቀን ስንት ይከራያል? ስለዚህ የየቀን ገቢህን እየሰራ እየሰራ ኪራይን እየከፈለ ትርፍህን ready እያደረግህ ትሄዳለህ። ትልቁ ነገር ግን በየቀን የምታተርፈው ትርፍ 5,000 ወይም 5 ብር ወይም 100 ብር ከሆነ 30ውን ቀን ሙሉ ያ እንዳታደርጉት። መጨረሻው ወር ላይ ቢሆንም ውጤቱ የሚነገረው፣ እናንተ ግን በየቀን ምን አድርጉት? በየቀን ከፍ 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 እያደረጋችሁ ትመጣላችሁ። ግልጽ ነው አይደለ? ስለዚህ እሱ የሚያዘው በኪራይ ነው። ምሳሌ አንድ ተሽከርካሪ ያለ ሰው ትራንስፖርት አገልግሎት ይሰጣል። የተለያየ የልብስ መስፊያ ማሽኖች፣ ጋርመንቶች፣ ህትመት ቤቶች ብዙ ያላቸው ሰዎች አሉ። እነሱ የሚያዝላቸው እቃውን በኪራይ ነው መያዝ ያለበት። ከ100,000 ብር በታች ከሆነ በዛው ራሱን እንደ ካፒታል መያዝ ይችላሉ። ከ100,000 ብር በላይ የሚሆን ከሆነ ግን በኪራይ ነው የሚይዙት። ስለዚህ የኪራዩን ያስቀምጣሉ። ከዛስ ቀሪውን እያተረፉ እሱን ነው ማሳደግ ያለባቸው ማለት ነው። ቅድም ወንድሜ እንዳለው ችግር ምን ይመስልሃል ያለው በአየር ላይ ትልቁን ነገር ወጣ ገባ ያለ ነገር ግን ከስሩ የ leadership quality ያጣ፣ እሱ ቢኖርም ባይኖርም ነጋ ጠባ በየቀኑ እየከፈተ አንድ step ከፍ እያደረገ የማይሰራው። በነገራችን ላይ ከዛ ከጠረፍ አምጥቶ እዚህ ጋር ዕቃ ከሚያስረክብ ጅምላ ነጋዴ business plan ያለው እዚህ ጋር ያለው ቸርቻሪ ይበልጣል አይበልጥም? ይበልጣል። ለምን? ያ አስመጭነት ብቻ ሳይሆን ቀድሞት ፋብሪካ ይተክላል። የኛው ለምን ቋሚ ነው፣ እሱ ባለው ነው፣ በሱ ቁጥጥር ስር፣ በሱ ራዳር፣ በሱ እጅ ስር ነው ያለችው። የቷ ይቺ ግልጽ ነው አይደለ? ያችን በደንብ እንጠቀም። እሺ፣ ስም ማን ልበል?
ስም ተማሪ በእምነት ካሳሁን።
ሴት ነሻ? ያው ሴት ነች። ተማሪ በእምነት ካሳሁን።
በእምነት ካሳሁን።
ከከተማ ወይስ ከክፍለ ሀገር?
ከክፍለ ሀገር።
ከየት?
ከአሰላ።
ኦ፣ ምንድን ነው ያለሽ ጥያቄ? ግጥም?
ግጥም ነው።
ግጥም ይመስላል፣ ፈራሁት። እሺ፣ በደንብ አዳምጡ ማለት ነው።
እሺ፣ አመሰግናለሁ። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሰው ማለት እንዲህ ነው።
ይቅርታ፣ አትታይንም እያሉ ነው እዚያ ያሉ፣ ጓጉተዋል። ያው እሺ፣ ትንሽ ጠጋ። እሺ።
የግጥሜ ርዕስ ሰው ማለት እንዲህ ነው። ሰው ማለት እንዲህ ነው፣ ሰውን የሚያነሳ ከራሱ ተምሮ ካለፈው አበሳ፣ የሰውነትን ጥግ አጥብቆ የተረዳ፣ እውቀት የተሰጠው ከብልሃት ጓዳ፣ የትዕግስትን ፍሬ በጽኑ ያወቀ፣ በትላንት ፈተና ዛሬን የሰነቀ፣ የሰውነት ፍቺ የገባው ትርጉሙ፣ ቃሉን ጠባቂ ታማኝ ነው ለስሙ፣ በስራ የኖረ ለስራ ያደረ፣ የስንፍናን ጉልበት በእጁ የሰበረ፣ ያለ ተስፋ መቁረጥ ሳይንገዳገድ ምሳሌ የሆነ ለህይወት መንገድ፣ ከትንሽ ተነስቶ በትንሽ ገንዘብ በራሱ የከበረ፣ ያለ ሰው ሀሳብ ፈተናውን ሲያልፍ መቼ በቃኝ አለ፣ የሰውን ችግር በሀሳቡ አቀለለ። ማለፍ ላቃታቸው የወጥመዱን ድልድይ ገንዘቡን አውጥቶ የሚያቀል ስቃይ፣ የማይገዛውን ጊዜውን ሰውቶ በላይ ጠንካራ ነው የማይቀር አውርቶ። እየጠፋ ሳለ ለሰው የሚኖር አንድ ሰው ተገኘ ያለው ቁም ነገር። እንግዲህ እንደዚህ ነው ለሰው መኖር ማለት፣ ሰው የሚያስደስት ቀይሮ ህይወት። ማነው ሰው ለመምከር ሰዓቱ የሚሰዋ? እሱ ግን ተችሯል የብልሃትን ጽዋ። የራሱን ህይወት ለሰዎች የሰጠ፣ የመንገዱን መከራ በልቡ የዋጠ፣ ማነው የሚጠራ ሰው እንዲቀየር የሚል በበዛበት እኔ ልቀየር? ሰውን የሚረዳ እንደሞኝ በሚቆጠርበት እንኑር የሚል ኑሮን በብልሃት በኑሮ ውድነት ሰው ተማሮ ሳለ ከራሱ አጉድሎ ዕዳ ያቀለለ፣ ሰውን የሚቀማ ሰው በበዛበት ለካስ ሰው ነበረ የኖረ በቅንነት። ኑ እንደግ የሚል ለሰው እንዲያልፍ ማነው ከራሱ አልፎ ለሌላ የሚተርፍ? ሚሊዮነር እንዲበዛ ሰርቶ የሚያሰራ የትኛው ጠቢብ ነው የሚጠራ ለስራ? ለሀገሩ እድገት የሆነ ላምባ ሰው እንዲለወጥ እንዳይቀር በአበባ። ይገርማል ሀገሬ ሾህ አልበቀለብሽም፣ አምላክ የልብሽን ኧረ አልነሳሽም። እንዲያውም ብልህ ደግ ልጅ ሰጥቶሻል፣ በላይን እንደ ምርቃት ጣል አድርጎብሻል። በዚያው አጋጣሚ የመምጣቴ ምክንያት በላይ ነው። አንድ ቀን ሁሉንም ነግራችሁ ይሆናል እንደ እግዚአብሔር ፍቃድ። አመሰግናለሁ።
በክብር ወደ መቀመጫዋ ሸኙልን። በእምነት ከአሰላ ድረስ እዚህ መጣ ተማሪ በእምነት በሚገርም ሀሳቧን በግጥም በኪነት እያዝናናች ወደ እናንተ በሚገርም ሁኔታ ሰው indirect ስልጠና ነው የሰጠችን። ከልብ አመስግኑልኝ።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።
አንተ ይሄን መኪና ነው አላልኩም እንዴ? ባታሰራውም እንዴ? ይሄን body ምን አይነት ሰው ነህ?
የንዴቶና የብስጭቶ ዋነኛ ምክንያት የመኪናው ተደጋጋሚ ብልሽት ከሆነ በአፋጣኝ ወደኛ በመምጣት ፈጣንና ዘላቂ መፍትሄ በተመጣጣኝ ዋጋ ያግኙ። ማሜ ጋራዥ የምንሰጣቸው አገልግሎቶች ጠቅላላ mechanical ስራ፣ የሞተር ችግርን በኮምፒውተር አይቶ ባለበት አሊያም አውርዶ እድሳት መስጠት፣ በግጭት ምክንያት የተጨማደደ ወይም ጨው የበላውን body በድንቅ ጥበብ ወደ ቦታው መመለስ፣ የ electrical ስራ፣ የእግር እንዲሁም አጠቃላይ የሰርቪስ አገልግሎትን እንሰጣለን። መኪና ማስፈተሽ ለምትፈልጉ በኮምፒውተር የታገዘ ፍተሻ በማድረግ ችግሩንም ሆነ መፍትሄውን እንካችሁ እንላለን። ማሜ ጋራዥ ብቅ ካሉ አንድ ለየት ያለ ስራንም ያገኛሉ። ይህም መኪናው manual ማርሽ ከሆነ ወደ አውቶማቲክ ማርሽ ማስቀየር የሚችሉ ሲሆን፣ በተጨማሪም እግራችሁ ላይ ጉዳት የደረሰባችሁ ወገኖቻችን የነዳጅና የፍሬን አገልግሎት በእጅዎ መጠቀም የሚችሉበትን ሁኔታ modify በመስራት ምቹ እናደርግሎታለን። የመለዋወጫ ጉዳይ በቂ ስላለን እንዳያሳስቡ። እርስዎ ብቻ መኪናውን ይዘው ይምጡ፣ እኛ ለመፍትሄውና ለምቾቶ እንጨነቃለን። አድራሻችን ወሰን ኤልዳድ ህንፃ ጀርባ 100 ሜትር ገባ ብሎ፣ ስልክ 0911 88 1980 አሊያም 0919 88 76 23። ማሜ ጋራዥ የመኪናው ዶክተር። Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ Delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
ጊዜ የሎትም? ምን መግዛት ፈልገዋል? አይቸገሩ። ባሉበት ሆኖ የፈለጉትን መሸመት ይችላሉ። ፒያዝ ተላላኪ አስቤዛ ከፈለጉ ከበላይ አትክልትና አስቤዛ ትኩስና fresh ደጃፉ ይደርሳል። ሌላም የቤት ዕቃ፣ የህንፃ መሳሪያ፣ መዋቢያ፣ ፋሽን ምን ጠፍቶ እርሶን ለማገልገል ቆርጠን ተነስተናል። ካሉበት ሆነው ይዘዙን። የንግድ መኪና አሎት? ተጨማሪስ ገቢ ይፈልጋሉ? ከሞተር ሳይክል፣ ባጃጅ እስከ አይሱዙ፣ FSR ተሳቢ፣ ሚኒባስ፣ አውቶቡሶች ፒያዝ Delivery ለሁሉም የስራ ዕድል አዘጋጅቷል። ከፒያዝ Delivery ጋር በመሆን ባሉበት ቦታ ሆነው ስራውን ይስሩ። አሁኑን ፒያዝ Delivery ን application ከ Play Store ያውርዱ። ቀላል የምዝገባ ሂደት። ዛሬውኑ ተመዝግበው ስራ ይጀምሩ።
ፒያዝ ተላላኪ የዚህ ዓመት የእናንተው ገጸ በረከት።
መቼ ይሆን? ከሜሪላንድ ነው፣ ከካሊፎርኒያ ነው፣ ከበርሊን ነው፣ ከሪያድ ነው፣ ከዱባይ ነው አይደለ? ከካናዳ ነው የሚሉን መቼ ይሆን? ይሆናል አይሆንም? ይመጣሉ አይመጡም? በእርግጠኝነት የጀመርነው በአቅማችን ልክ ነው። የጀመርነው በትንሹ ነው። አካሄዳችን የማይቋረጥ ነው። የምንሰራው ስብዕናና ሰው ላይ ነው። የምንሰራው በሙያና በ target ና በልምድና በተግባር ነው። ማንም ምድራዊ ኃይል የማያስቆመው ለውጥ እናመጣለን። እንደ እኛ business model በአንዱ business professional መሆን ይጠይቃል። ግልጽ ነው አይደለ? እሺ፣ ስም?
ደምሳቸው።
በእርግጥ ብዙ ጊዜ አውቀው ወንድ ነህ? እሺ፣ በእርግጥ ብዙ ጊዜ አውቀዋለሁ፣ ታውቁታላችሁ። እሺ፣ ቀጥል።
እሺ፣ ለዚህ መድረክ አዲስ አይደለሁም። እንዴት አደራችሁ? እንዴት አደራችሁ? አሜን። ለዚህ ያደረሰን ልዑል እግዚአብሔር የከበረና የተመሰገነ ይሁንልን። ሁሌም እንደምላችሁ የሚሊዮነሮች መንገድ ሲባል አንድ ሰው ወተት ሲባል ብሩህ ነጭ የጸዳ እንደሚመጣበት ሁሉ የሚሊዮነሮች መንገድ ሲባል ከኢትዮጵያውያን አልፎ ለአፍሪካ ከዛም ለዓለም ሁሉ የሚዳረስ አዲስ የ business model መሆኑን በእርግጠኝነት መናገር ይቻላል። ስለዚህ እዚህ የመጣሁት ያው የተረዳሁትን ነገር በግጥም ለማስተላለፍ ነውና በትህትና እንድታዳምጡኝ እጠይቃለሁ።
በዛ ጋር ሁኔታ የተወሰነ ሰው
ርዕሱ ደግሞ ምን አላችሁ ይላል። ደግሞ ምን አላችሁ? አጥብቃችሁ አረዳችሁ ማንበብ ይቻላል ማለት ነው። ሆዳችን ተከፍቶ አይታይ ነገር፣ እስኪ ምን አላችሁ እውነቱ ይነገር። አሁንስ አበዛው መጣ ሊያጭበረብር፣ ብሎ ሀሳቢ አይጠፋም አሁን ከዚህ ሰፈር። እድሉ ቢሰጠው ሁሉም እንዲናገር በውስጡ የያዘው ብዙ ጉዳይ ነበር። በውስጡ የያዘው ብዙ ጉዳይ ነበር። ያ ሁሉም አለፈ፣ እሰይ ደግ አደረጉ። መበልጸግ ስትፈልግ ጭራሽ ካለወጉ ሰብስበው ጠፉልህ ጥሪትክን በሙሉ። ቀርፋፋው አንተነህ እነርሱ ምን ይበሉ። መጠየቅ አቁመህ ገንዘብ ስትሰጣቸው ልብስህን ሊያስጥሉህ መጡ በሙያቸው። እሰይ ደግ አደረጉ ይዘው መጥፋታቸው፣ ሳትሰራ ለመብላት ስትሆን ጓዳቸው። ያን የነበር መንቃት ጆሮም አለመስጠት፣ ምንም ሳትሰራ እቅድን ከማውጣት ባለችህ አቅምም ስራህንም መስራት። አሁንም ተመለስ የማዶው ይቅርብህ፣ ሚሊዮነር ለመሆን ወስን ከልብህ። የሲስተሙ ጉዳይ ሀሳብ አይግባህ፣ አቶ በላይ ሞርዴ አለ ከጎንህ። አቶ በላይ ሞርዴ አለ ከጎንህ። ሁሌም ዝግጁ ነው ከፊት ሊመራህ፣ ሰርቶ ለመለወጥ ተነስ ወስነህ። ደግሞ ምን አላችሁ? ደግሞ ምን አላችሁ? ወሬ ሰልችቶኛል ብለህ እንዳወራህ መረጃው ደርሶናል። በል እዚህ ላይ ይብቃ፣ አቅጣጫ ስተሃል። የለውጥ መንገዱን ቁጭ በል ያስረዳሃል። የለውጥ መንገዱን ቁጭ በል ያስረዳሃል። ማጭበርበርን ሳይሆን እውነት ይነግርሃል። ማጭበርበርን ሳይሆን እውነት ይነግርሃል። ግድ የለም ወዳጄ፣ ግድ የለም ወዳጄ፣ ለመለወጥ ወስን። ከአቶ በላይ ወስደህ የ business plan ኑን በቶሎ አውጣና የጊዜ ባንክህን አብረኸው ለመሮጥ ፈትሽ ራስህን። አሰራር ዘርግተህ ያዘው ገንዘብህን። አሰራር ዘርግተህ ያዘው ገንዘብህን። መጉላላት አቁመህ ቆፍጠን በልና ስልጠናውን ወስደህ ወሰን ላይ ሂድና ያልገባህን ጠይቅ። እጅህን አውጣና የለውጥ መንገድህን ወኔን ውሰድ፣ የለውጥህን ወኔ ወስደህ ከበላይ ደፋር መሆንህን ለዓለም አሳይ። ደፋር መሆንህን ለዓለም አሳይ።
ይችኛዋ ደግሞ የአቶ በላይ ሞርዴ አትክልትና አስቤዛ የአምስተኛ ዓመቱን በሚያከብርበት ጊዜ ቪዲዮዋን ስከታተል ካገኘኋት አንዲት የተወሰደች ነች። ወርቅነሽ ይላል ርዕሱ። ሀገሬ ኢትዮጵያ አንቺ እናት ዓለም፣ ይፈታተኑሻል የሌሎች ዓለም። ድህነት መጥፎ ነው አንገት አስደፋሽ፣ አሁን ግን ልዩ ሰው መጥቷል ሊያክምሽ። አሁን ግን ልዩ ሰው መጥቷል ሊያክምሽ። ከጎኑ ያለሽው፣ ከጎኑ ያለሽው ወርቅነሽ እሸቴ፣ ሚስጥሩ ምንድን ነው ንገሪኝ በሞቴ። ፈተናን ያለፍሽው አንቺው ንገሪን፣ እንዴት ነው ነገሩ ግራ እኮ ገባን። እንዴት ነው ነገሩ ግራ እኮ ገባን። ሚሊዮነር በመሆን system ዘርግተሽ ለሀገርሽ ዜጋ አለኝታ የሆንሽ፣ እውነት ነው ኪያዬ ልዩ ወርቅነሽ። እውነት ነው ኪያዬ ልዩ ወርቅነሽ። ወርቅነሽ እሸቴ የሀገርሽ ዋልታ፣ ስኬት ላይ ለመድረስ የሆንሽን አለኝታ፣ ለታላቁ ክብርሽ እናቅርብ ሰላምታ። ሰላም ሰላም ሰላም፣ እንደምን አለሽ? ኃያሉ ፈጣሪ ዕድሜ ያድልሽ። ኃያሉ ፈጣሪ ዕድሜ ያድልሽ። ምንኛ ወርቅነሽ፣ ምንኛ ወርቅነሽ፣ ልዩ ስጦታችን፣ ሚስጥር ነሽ ኪያዬ ለእኛ መመኪያችን፣ ሚስጥር ነሽ ኪያዬ ለእኛ መመኪያችን። ወርቅነሽ፣ ወርቅነሽ፣ ድንቅነሽ ኢትዮጵያ ለዓለም ሚስጥር፣ ገና ጉድ ይሰማል ሁሉም ሲናገር። ወርቅነሽ ኪያዬ ለኢትዮጵያ ምድር፣ ለታሪክ ይቀመጥ ይሁን ምስክር፣ ለታሪክ ይቀመጥ ይሁን ምስክር። አመሰግናለሁ።
ወደ መቀመጫው በክብር ሸኝልኝ። ብዙ ጊዜ በገባው በተረዳው። በነገራችን ላይ የበላይ አትክልትና አስቤዛ ሲከበር እንግዲህ ያው ወደ 2 ዓመት አይደለም እንጂ ወደ 3 ዓመት እየሆነው ነው ማለት ነው። የዛን ጊዜውን እንግዲህ ተከታትሎ ወደኋላ ሁሉ ተመልሷል። ብዙ የጻፍነው ጥናት አለ። የፕላስቲክ ክፋት አሁን በከተማችን ውስጥ ብቻ በዛን ሰዓት የ365 ሺህ ብር እንደሚባክን በአዲስ አበባ ብቻ፣ ዘንድሮ ደግሞ ጥናቱን እያጠቃለልን መንግስት ራሱ ተግባር ላይ ያዋለው 1.5 ሚሊዮን ብር በቀን ብቻ እንደሚወረወር። ይሄ እኮ የልብ ሕክምና ወደ ውጭ ተጻፈለት፣ የኩላሊት ወደ ውጭ ተባለ፣ አእምሮ የአጥንት ስፔሻሊስት እዚህ የለም የሚባል በየቀን 1.5 ሚሊዮን አንድ ከተማ ላይ የምትጥል ዜጋ ግን ሁሉም ሰው ሁለት ሶስት ጊዜ ከሱቅ ዕቃ ሳይገዛ አይሄድም። ሁልጊዜ ሶስትም አራቱንም እጥፍ ፕላስቲክ ወይም ፌስታል የት ነው የምንጥለው? ወደ ወንዝ በመጣል መዝረክረክን የለመድን፣ በቃ ልቅ የሆንን፣ ምንም የሌለን ግን ምንም የምንንቅ በቃ የዕውር ደፋሮች ደርቃቆች ነን እኮ። የምር አንዳንድ ጊዜ ሰዎች እንደ ሀገራዊ ጥናት ስትሰሩ እንደ ፖለቲካ የሚያገናኙ ሰዎች አሉ። አይደለም። ስለ ሀገር ኢኮኖሚ ማጥናት ይመለከታል አይመለከትህም? ይመለከታል። በደንብ የማይመለከተው ሰው የለም። ለማንኛውም ቅቡልነት ስላገኘ ደስ ይለናል። የሚሊዮነሮች መንገድ ወደ ህዝብም ወደ መንግስትም ወደ የትኛውም መንገድ ዞራችሁ ስታዩ ለሁሉም ጥቅም ይሰጣል አይሰጥም? ዛሬ የተማርነው ቢዝነሳችሁ ምን ይበል ነው የተባለው? ከእናንተ አልፎ ለሌሎች ጥቅም የሚሰጥ ካረጋችሁት ይቀጥላል አይቀጥልም? ለምን? ሁሉም ተጠቃሚ ነው። ብቻዬን ልጠቀም ካልክ ግን ሌላው ስላንተ መጨነቅ ይመለከተዋል። ሁሉንም ጠቃሚ ነገር ይዛችሁ ነው ስትመጡ። ስለዚህ በጎጂ ንግድና ህዝቡን፣ ወጣቱን፣ ሀገሪቱን፣ ትውልዱን የሚጎዳ ቢዝነስ ላይ የተሰማራችሁ ሰዎች እባካችሁን በቃ ይሄንን ቢዝነስ ቀይሩትና ምንም ብትሰሩ ሚሊዮነር ትሆናላችሁ አትሆኑ? እሺ፣ አዎ፣ አዎ፣ አዎ። እስኪ ቀወጥ አድርጉለት አንድ ጊዜ ለራሳችሁ።
እሺ፣ በእግዚአብሔር ስም ሁላችሁንም አመሰግናችኋለሁኝ። እንደገና ደግሞ እህቴ፣ እኔ ግጥም ያዝኩኝ፣ እህቴም ግጥም ያቀረበችው፣ ወንድሜ እንደው ከአንድ ወንዝ የተቀዳ ነው። እንዲህ የገጠመበት ምክንያት ደግሞ እግዚአብሔር ያለበት መድረክ ስለሆነ ነው። እንደው ባያልፈኝና እንደው ተመሳሳይ ስለሆነ ዛሬውኑ ባቀርብ ብዬ ነበረ። ያው አመሰግናችኋለሁኝ። ወደ ግጥሜ ቶሎ ልሂድ። ስሜ ተስፋዬ ፉፋ እባላለሁኝ።
እሺ፣ ቀን 29 10ኛ ወር 2017 ዓመተ ምህረት ጎጆ ሰራብን። ድህነት ጠላታችን ውጣ ከቤታችን፣ ማስተዋላችንን ጋርደ ሆንክብን ድንኳን። በብዙ ጎድተኸናል ደባል ገብተህብን፣ ያለ አቅማችን ሰርግ ታስደግሰናለህ፣ ታስጨፍረናለህ፣ ደግሞ ጉደኛን ዞረህ ታማናለህ። ወዳጅ መሳይ ነህ ሀሳብ ታመነጫለህ፣ ልደት ደግሱ ትላለህ፣ ኬክ ታስቆርሳለህ፣ በብልጭልጭ ነገር ግድግዳውን ትሞላለህ። የዋህነታችንን አይተህ በእኛው ትጫወታለህ። ዓላማ ቢስ ሆን እኛም ራዕይ የሌለን ዓይናችን ማየት ማማተር አቅቶን ዛሬ እንጂ ነገን ደብቆብን ጎጆ ሰራብን እኛም ተላመድን፣ ጎጆ ሰራብን እኛም ተላመድን። ለሁሉ ጊዜ አለው አለ ጥበበኛው ሶሎሞን። ለሁሉ ጊዜ አለው። ለመትከል ጊዜ አለው። የተተከለውን ለመንቀል ጊዜ አለው። ዝም ለማለት ጊዜ አለው። ለመሳቅም ጊዜ አለው። ለመውደድም ጊዜ አለው። መጀመሪያ ይዞ መገኘት ነው። ድገሙልኝ። መጀመሪያ ይዞ መገኘት ነው። ሰው ብቻውን ይሆን ዘንድ አይደለም መልካም፣ አጋር እንድትሆነው ሴት እንፍጠር ለአዳም። ከሰው ዘር መገኛ ከኢትዮጵያ፣ ከሰው ዘር መገኛ ከኢትዮጵያ የበላይ ሞርዴ ረዳት ተገኘች ክያ። የበላይ ሞርዴ ረዳት ተገኘች ክያ። ምን ይሆን ምክንያቱ የበላይ መበርታቱ? ምን ይሆን ምስጢሩ የበላይ መበርታቱ? የለውጥ ምንጩ ዋናው መሰረቱ ሚሊዮነሯ ኪያ ናት ታወቀ እውነቱ። ሚሊዮነሯ ኪያ ናት ታወቀ። ንጉሥ ሰሎሞን በምሳሌ 31 እንደተናገረው በቅዱስ መጽሐፍ እንደሚለው ቃሉ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ትበልጫለሽ ከእነዚህ ሁሉ፣ አንቺ ግን ትበልጫለሽ ኪያ ከሴቶች ሁሉ። የሚሊዮነሮች መንገድ፣ የሚሊዮነሮች መንገድ የበላይ ተማሪ የሚያተርፍ እንጂ ከእንግዲህ የሚከስር እንዳይኖር። በመለወጣችን እንዲረካ ወንድማችን በላይ የድካሙን ዋጋ ፍሬ እንዲያይ አደራ እላለሁ እንዳይኖር ኮብላይ፣ አደራ እላለሁ እንዳይኖር ኮብላይ። ስኬት በአንድ ጀንበር አይደለም የሚመጣው፣ መልካም ስነ ምግባርም ሚሊዮነርነት ነው። ውርስ አይደለም ድህነት ከኛ ይውጣ፣ እኛ ጠራ ነው እንጂ እሱ መቼ መጣ። መሃኗ አገሬ መሃኗ ኢትዮጵያ ልጅ አልባ ነበረች። እንደ ጸጋዋ አልለማች ወይ አልተጦረች። አሁን ግን ትውልዱን የሚታደግ ሰው ማብቀል ጀመረች። ልጅ ሰጡን ወላጆቹ ብለውት በላይ ቅጽበታዊ ጸጋ የአገር ሲሳይ ወገኑን ማገልገል ጀመረ ከሁሉ በላይ። ፊተኞች ኋለኞች፣ ኋለኞች ፊተኞች ሆነና ተረቱ፣ ፊተኞች ኋለኞች፣ ኋለኞች ፊተኞች ሆነና ተረቱ፣ እንጀራ ጠግቦ አደረ የበላይ ደቀ መዛሙርቱ። እንጀራ ጠግቦ አደረ የበላይ ደቀ መዛሙርቱ። ማነው ጸሎተኛው የያዘ ሱባኤ? ማነው ጸሎተኛው የያዘ ሱባኤ? ማየት ጀምረናል በበላይ የኢትዮጵያን ትንሣኤ።
በጭብጨባ ወደ መቀመጫው ሸኙልን። እጅግ በጣም
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ።
ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።
እኔ መጀመሪያ ጊዜ መጀመሪያ ስልጠና የጀመርኩት ማን እንደው ታውቃላችሁ? የመጀመሪያውን ስልጠና የጀመርኩበት ሰው ኪያ ነች። ስለዚህ መጀመሪያ ኪያ ወይም ወርቅነሽ የኔ ባለቤት ነች። ለእሷ ነው የሚገጥሙት፣ ግልጽ እንዲሆንላችሁ ማለት ነው። የመጀመሪያውን ስልጠና የጀመርኩት እሷ ላይ ነው። የመጀመሪያው ተቀባይ ሚሊዮነር እሷ ነች ማለት ነው። ልክ ምናልባት እንዳሉት የመጀመሪያው የአዳም ጓደኛ ሔዋን ነች አይደለ? ልክ እንደዛ ማለት ነው። ከዛ ምድር ሞሉት አልሞሉትም። ስለዚህ እኔም ከኔ ጀምሮ ኪያ ላይ ከኪያ ጀምሮ እየተጋባ ኢትዮጵያን ጨርሰን አፍሪካን ሙሉ እንዴት ከምዕራቡ እኩል እንደማናደርገው ምንም ታያላችሁ። ማለትም ይቀጥላል። አጠገብ ካለ ሰው ነው የተጀመረው። እየተስፋፋ ይሄዳል ሄደ። አሁን ከ80 ያላነሰ በድርጅታችን ውስጥ በቋሚነት ብቻ በቤት በሚኖርና በውጭ የሚንቀሳቀሱ እስከ 80 የሚሆኑ በጣም wanted የሆኑ businessman ኦች፣ በጣም የሚገርሙ፣ በጣም የሆነ ልክ ከታማኝ ወታደር በላይ ለቢዝነስ ታማኝ የሆኑ ክህሎት፣ አቅም፣ ታማኝነት፣ power፣ ልምድ ያላቸው አሉ። አዳዲሱም ይቀጥላል። ከዛ በኋላ በተለያዩ ወጣት ማዕከል ማሰልጠኑን ጀመርን። አያችሁት? በመስጠት ነው የተጀመረው፣ በመስጠት። ከዛ በኋላ በተለያዩ ሚዲያዎች ላይ እየተጋበዝን ማሰልጠን ጀመርን። አሁን ደግሞ የራሳችን ስቱዲዮ፣ የራሳችን የአየር ሰዓት፣ የራሳችን ሚዲያ አቋቁመን በወር ከ650 ሺህ ብር በላይ እየመደብን ከ62 ሀገር ላይ በ theory፣ ከ12 ሀገር ላይ በአካል፣ እንደገና ኢትዮጵያ ውስጥ ደግሞ 60 ምናምን አካባቢዎች ላይ በአካል የፈተሽነውን ከራሳችን ወደ ህዝብ ያመጣነውን አሁን በሚዲያ ቀጠልንበት። ከዚህ በኋላ እንዲያው ደርሰን አንብበን አንድ ጥናት አገኘን ብለን ወሬ ልናወራቸው አልመጣንም። ምናልባት 2 ዓመት አቅደናል። ከዛም ወዲህ ሊሆን ይችላል። ሙሉ በሙሉ የቴሌቪዥን ጣቢያ ደግሞ አቋቁመን የዓለምን ሕዝብ በሚፈልገው ቋንቋ፣ ያው እኛ አይደለንም የሚፈልገውን ቋንቋ የምናወራው፣ በሚፈልጉት ቋንቋ ይችን አማርኛ ይሰማል አይደለ? ይተረጉማታል። ከደበረህ አትስማ፣ ወደህ የማይሰማው ለውጥ ስለምፈልግ ለበላይ ብለህ አይደለም። ለውጥ ስለምፈልግ ትሰማለህ። እሺ፣ አንተ አይደለም ምዕራባውያኖች ከዚህ በኋላ ትርጉም እንትና ማለቱ ይቅርና ትርጉም ኪያር፣ ትርጉም ሚስተር፣ ትርጉም እየተባለ የእኛን ምዕራባውያኖች ይተረጉሟታል። ወደዳችሁ ጠላችሁ። ምን ስለሆነ ሰጪ ቅድም ብያቸዋለሁ። ቢዝነሳችሁ ሀሳባችሁ እንዲከበር ከፈለጋችሁ ምን ነው ሰጪ ሁን፣ ተቀባይ ሆነ ይሰማልኝ እያልክ ቡድን አታደራጅ። ሰጪ ከሆነ ሁሉም ያንተ ይቀበላሉ አይቀበሉም?
ይቀበላሉ። እመኑኝ፣ እኔ አሜሪካ ቢጠሩኝ ኬንያ፣ አረብ ሀገር ቢጠሩኝ አውሮፓ፣ በምንም ቋንቋ አላወራላቸውም። ከፈለጉ አማርኛን ቁጭ ብለው እየተለማመዱ ይሰሟታል። ለምን? ሰጭ ስለሆንኩ። መስጠት ከቻልክ አትጣራ፣ አትጩህ፣ እነሱ ራሳቸው ይሰሙሃል። ዝም ብሎ መጮህ ነው አሁን ያስቸገረን። ስለዚህ ምን እንሁን? ሰጪ እንሁን። እናንተም አሁን በስራችሁ ሰጪ ሁኑ። ስሰራ ለቤተሰብ ስሰራ፣ ለሰፈር ስሰራ፣ ለሰራተኞች ስሰራ፣ ለመንግስት ስሰራ፣ ለሀገር ትጠቅማለህ አትጠቅምም? ስለዚህ ስራ power፣ ስራ ፍቅር፣ ስራ ጉልበት፣ ስራ ተፈላጊ ነው አይደለም? ስለዚህ ምናልባት እድል የነሳኋችሁ በጣም ይቅርታ ይጠይቁ። የተለየ አንገብጋቢ አለ፣ የተለየ ሳምንት ቢሆን ይደርሳል ካላቸውኝ እሺ። ነገር ግን እንዲሁ የተለየ ነው ከዛ ሀገር ድረስ ወጥቼ የመሰል ፕሮግራም አዘጋጅቼ ካላችሁ እድል ልስጥ። ሳምንትም ቢሆን ይደርሳል ካላችሁ ግን እጅግ በጣም አመሰግናለሁ። ለነበረን ቆይታ እጅግ በጣም እያመሰገንን፣ ለመምጣታችሁ እጅግ በጣም እያመሰገኑ፣ ላሳካችሁት ሰዎች እጅግ በጣም እያመሰገኑ፣ ድግሳችንን ስለታደማችሁልን፣ ሚሊዮነር ለመሆን ፈቃደኛ ሆናችሁ ስለመጣችሁልን፣ የበጀት ነው በጀት ፈቃደኛ ናችሁ ብላችሁ ስለተቀበላችሁን፣ ይህችን ሀገር አብረን ሁላችንም ሀብታም እንድንሆን የፈለግነውን ፍላጎት የምንፈልገውን ተግባር እግር በእግር እየረገጣችሁ ስለመጣችሁ፣ ዘወትር በዚህ ሰዓት የሚተላለፈው በሀገሬ ቴሌቪዥን የሚሊዮነሮች መንገድ የተሰኘ business plan እና የስራ ጥበብ ፕሮግራም ሳምንት እንጀምራለን ባልናችሁ መሰረት ነገ እሁድ ጀምራችሁ ሁላችሁም information ኑን ወደ 8795 ላኩ። Information ማለት ስም፣ እድሜ፣ ጾታ፣ አድራሻ፣ የስራ አይነት፣ መነሻ ካፒታል። ይህንን ወደ 8795 ላኩ። 8795 በ message፣ እምቢ ካላችሁ በ0910 80 80 19 ላይ በ message አመልክቱ። አይ ካላችሁና እምቢ ካላችሁ በ0932 39 04 01 ላይ ለግማሽ ደቂቃ ያክል ብቻ በመደወል ሀሎ ብላችሁ ጠይቁ። ለነበረን ቆይታ እጅግ በጣም እናመሰግናለን። ማንኛውንም አይነት ፕሮግራም፣ ማንኛውንም አይነት ስራ፣ ማንኛውንም አይነት ሀሳብ ስንጀምር በጸሎት ጀምረን በጸሎት ስንዘጋው በማንኛውም ሃይማኖት ደስ ይላል ማለት ነው። እስኪ አንድ ጊዜ ለራሳችሁ በደንብ አጨብጭቡ። ቆማችሁ ቆማችሁ። ያ አይሰማም። ካልመጣ ይመስላል። የአንድ ደቂቃ የደህና ጸሎት ማሳረጊያ። እናመሰግናለን። በሰላም ወደ የሰፈራችሁ።